የእግዚአብሔር አምላካችን ስም የተባረከ ይሁን። ቅዱሳን እንደምን አመሻችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ምናልባት እንደሚሰማችሁ አላውቅምና የሚሰማችሁ ከሆነ ባካችሁ ይሰማናል የሚል ምልክት ጻፉልኝ። እንደዛ ከሆነ ለዛ ይዤ ወደ መጣሁት ሐሳብ እወስዳችኋለሁ። በጠራ መንገድ የሚሰማችሁ ከሆነ ይሰማል ብላችሁ ምልክት አድርጉልኝ። በተመሳሳይ ደግሞ ሁኔታ ሌሎችም የዚህ መልእክት ተጠቃሚዎች የሆኑ ዘንድ share እንድታደርጓቸው፣ እንድታካፍሏቸው በጌታ ፍቅር እጠይቃችኋለሁ። ላሏችሁ ግሩፖች መልእክቱ ሊደርሳቸው ለሚገባ እንድታካፍሏቸው በጌታ ፍቅር እጠይቃለሁ። በተመሳሳይ ሁል ጊዜ እንደምላችሁ ወገኖቼ፣ ቤተ ክርስቲያንም በነበርን ጊዜ ዛሬም ደግሞ በዚህ ሁኔታ ጌታን ስናመልክ ስንናገረው ነበር። የእግዚአብሔር ቃል ስለሚናገረው መጽሐፍ ቅዱስ ምን ይላል? ሰላም ለእናንተ ይሁን። መጽሐፍ ቅዱስ ምን ይላል? እምነት ከመስማት ነው ይላል። እምነት ከመስማት ነው፣ መስማት ቃል ነው ይላል። ሰዎች የሚያምኑት፣ ሰዎች ወደ መዳን የሚመጡት ወይም ሰዎች ወደ መጥፋትም እንኳን የሚሄዱት በመስማት ነው። መስማት ያጠፋል፣ መስማት ያድናል። መስማት ከተሳሳተ አቅጣጫ ሰዎች እንዲወጡ ያደርጋል። መስማት በተመሳሳይ ሰዓት ደግሞ ሰዎች ወደ ጥፋት እንዲሄዱ ያደርጋል። ለዚህ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት፣ በስጋ ወደ ምድር ከመምጣቱ በፊት ብዙዎች ፈሪሳውያንን ይሰሙ ነበር። ብዙዎች ሰዱቃውያንን ይሰሟቸው ነበር። ብዙዎች ጻፎችን ይሰሟቸው ነበር። ጌታ መጥቶ ምድራዊውን ዕውቀት፣ አጋንንታዊውን ዕውቀት በሰማያዊ ዕውቀት በተካ ጊዜ፣ ሰማያዊውን እውነት በዘራባቸው ጊዜ፣ ባስተማራቸው ጊዜ ሰዎች በሚያስደንቅ ሁኔታ በዚህ ከሰማይ በመጣው እውነት እየተነኩና እየተለወጡ፣ ጨለማ ከውስጣቸው እየወጣ፣ አለማወቅ ከውስጣቸው እየወጣ፣ የክፋት አሰራር ከውስጣቸው እየወጣ ጌታን መድኃኒታችንን ኢየሱስ ክርስቶስን የሚከተሉ መሆን ጀመሩ። ከዚህ የተነሳ ፈሪሳውያን ትልቅ ስጋት ገባቸው። አሁን እዚህ ጋር ላሳያቸው የፈለግኩት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ሰዎች እውነትን እንዲያውቁ የእውነትን ቃል ነው የዘራባቸው። እውነቱን ነው የነገራቸው። በእጃቸው ያለውን የተሳሳተ ነገር እንኳን በምን ምክንያት የተሳሳተ እንደሆነ እንዲረዱት አደረጋቸው። ይሄ የብዙዎችን ልብ ለወጠ። ለዚህ ነው ጌታ ሲያስተምር የእውነት ቃል የሕይወት ቃል በሚዘራባቸው ጊዜ ሰዎች ልባችን ይቃጠልብን ነበር ይላሉ። ልባቸው ይቃጠል ነበር። ብዙዎች ደግሞ እንደዚህ ሰው ማንም አልተናገረም፣ እንደዚህ ሰው ማንም አላስተማረም ብለው በትምህርቱ ይደነቁ ነበር ይላል። አንዳንዶቹ ደግሞ የማርያም ልጅ አይደለምን? የዮሴፍ ልጅ አይደለምን? እህቶቹስ ወንድሞቹስ በእኛ ዘንድ አይደሉምን? ይሄንን ጥበብ ይሄንን እውቀት ከወዴት አመጣው ብለው ይደነቁበት ነበር ይላል። እና ያስደነቃቸው ከውስጡ የሚወጣው በጸጋ የተሞላ እውቀት የሰዎችን ልብ የሚነካ፣ የነበሩበትን አስተሳሰብ፣ የነበሩበትን የተሳሳተ አመለካከትና አስተሳሰብ የሚለውጥ እውነት ለልባቸው ከመናገሩ የተነሳ እየተደነቁ ትምህርቱን ይከተሉ ነበር። እየተደነቁ ወደ ሕይወታቸው ጌታ ይመለሱ ነበር። በኋላ ሲናገሩ ምን አሉ? ጌታ ሆይ ካንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለህ አሉት። ካንተ አፍ የሚወጣው ቃል ሲሰማ፣ ካንተ አፍ የሚወጣው ትምህርት ወደ ሰው ልብ ሲገባ ለሰው ልጆች የዘላለምን ሕይወት መስጠት የሚችል ቃል ነው አሉ። ስለዚህ መስማት ነው የለወጣቸው። ደቀ መዛሙርቱ የተለወጡት በመስማት ነው። ዛሬም ቢሆን ሰው የሚለወጠው በመስማት ነው። ለዚህ ነው ወንጌልን ከመናገር እውነትን ከመናገር ዝም ማለት የሌለብን። ሰዎች ቢቀበሉትም ባይቀበሉትም፣ ቢሰሙትም ባይሰሙትም። ለዚህ ነው እኮ ቢቀበሉ ባይቀበሉ አንተ ግን ተናገር ይለዋል ኤርሚያስን እግዚአብሔር። እና መልእክቶችን ሁል ጊዜ የእውነትን ቃል ሁል ጊዜ መናገር ማስተላለፍ በጣም አስፈላጊ ነው። ትውልድ የሚጠፋው በመስማት እንደሆነ ሁሉ የተሳሳተ ነገር ሰምቶ፣ ትውልድ የሚድነውና ሕይወቱ የሚቃናው ደግሞ የእውነትን ቃል በመስማት ነው። ስለዚህ የእውነትን ቃል ለማሰማት የተዘጋጀ፣ በጊዜውም አለጊዜውም የተዘጋጀ ትውልድ መሆን ይጠበቅብናል ማለት ነው። ይሄን ያልኩት መልእክቶችን ማጋራትን ማካፈልን ምን ያህል መጽሐፍ ቅዱሳዊ እንደሆነ እንድንረዳ ለብቻችን ይዘን መቀመጥ የለብንም። ጌታ ኢየሱስ ወደ ሰማይ ተመልሶ ከመሄዱ በፊት የተለያየ መክሊት ስለሰጣቸው ሰዎች ተናገረ። ለአንዱ አንድ፣ ለአንዱ ሶስት፣ ለአንዱ አምስት ሰጠውና ሄደ አለ እና ባለ አምስቱ ነገደበት፣ ሰራበት፣ አተረፈና ሌላ አምስት አትርፎ 10 አደረገዋል። ባለ ሶስቱም እንደዚሁ በተሰጠው መክሊት ነገደበት አለ፣ ሰራበት። እዚህ ሶስት የነበረው ስድስት ሆነለታል። ባለ አንዱ ግን ተቀብሎ ቀበረው ነው ያለው፣ አስቀመጠው አለ። ጌታ ኢየሱስ ለእኔና ለእናንተ የሰጠው፣ ጌታ ኢየሱስ ለደቀ መዛሙርቱ የሰጠው፣ ለተከታዮቹ የሰጠው ጸጋ የእግዚአብሔርን ቃል፣ የዘላለምን ሕይወት፣ የእግዚአብሔርን መንግስት ወንጌል ለሌሎች ማድረስ የሚያስችል ጸጋ ነው። ይሄ ጸጋ የእግዚአብሔርን መንግስት እንዲያሰፋ፣ ሰዎችን ወደ መዳን እንዲያመጣ የተሰጠ ነው። ሌላ ምንም target የለውም። ከዚህ ውጪ የሆነ target የለውም። ሰዎችን ዝነኛ ለማድረግ አይደለም። ሰዎችን ታዋቂ ለማድረግ አይደለም። ሰዎችን ባለጸጋ ለማድረግ አይደለም። ሰዎች በሰው ላይ የበላይ እንዲሆኑ አይደለም። የእግዚአብሔር መንግስት እንዲሰፋ ነው። ሰዎች እንዲድኑ ነው። የሰይጣን መንግስት እንዲወድቅ ነው፣ እንዲፈርስ ነው። ሰይጣን በሰዎች ጭንቅላት የሞላውን ያንን የተሳሳተ አስተምህሮ ከሰው አእምሮስ ለማውጣት ነው። ይሄው ነው። እና እነዚህ ሶስት ሰዎች ሁለቱ ሰሩበት፣ በደንብ አተረፉ። አንዱ ግን ቀበረው ይላል። አልሰራበትም፣ አስቀመጠው፣ አልተናገረም፣ አልመሰከረም፣ የጌታን ጌትነት አላወጀም። እሱ ያወቀውን ያንን የዘላለም ሕይወት ቃል ሌሎች እንዲያውቁት ከሱ የሚጠበቀውን አላደረገም። ቅብር አድርጎ አስቀመጠው። በእኛ ያለውን የእግዚአብሔርን ጸጋ፣ በእኛ ያለውን የዘላለም ሕይወት እውነት፣ በእኛ ያለውን ሰማያዊ ምክር ቀብሮ ከመቀመጥ እግዚአብሔር ይሰውረን ወገኖች። ይዞ ዝም ብሎ ከመቀመጥ እግዚአብሔር ይሰውረን። እኔና እናንተ በጌታ የተጀመረውን ሐዋርያት የቀጠሉትን በዚህ ባለንበት ዘመን ለትውልዳችን እንድንናገር ነው እግዚአብሔር እዚህ ምድር ላይ ያኖረን። እና እዚህ ላይ ትንሽ ወደኋላ ላይ ለመናገር እሞክራለሁ። ለምንድን ነው፣ እንዴትና ለምን እንደምንኖር እንወቀው በሚል ሐሳብ ስር ጥቂት ለመናገር እሞክራለሁ። ይህን አልካልኩኝ፣ ለመግቢያ ያህል ይህን አልካልኩኝ። ዛሬ ዓለማችን እንዴት ዋለች፣ እስከ ምሽቱ 6 ሰዓት ድረስ የነበረው ሁኔታ ምን ይመስላል የሚለውን እንመልከት። እስከ ምሽቱ 6 ሰዓት በዚህ በኮሮና ቫይረስ ወይም በአማርኛ አቆጣጠር እስከ 12 ሰዓት ድረስ ማለት ነው፣ በመላው ዓለም 2,603,987 ሰዎች እንደተጠቁ ማወቅ ተችሏል። 2,603,987 ሰዎች። እስካሁን በመላው ዓለም የሞቱ ሰዎች ቁጥር 181,356 ነው። 181,356 ደርሷል። ከበሽታው ያገገሙ ሰዎች ቁጥር ደግሞ 705,718 ነው። አሜሪካ ስንመለስ አሜሪካ ውስጥ 828,641 ሰዎች በቫይረሱ ተጠቅተዋል። እንግዲህ ተመልከቱ፣ በአጭር ቀን ውስጥ ነው ይሄ ቁጥር ከፍ እያለ የመጣው። 828,641 ሰዎች በቫይረሱ ተጠቅተዋል። በአጠቃላይ አሜሪካ ውስጥ የሞቱ ሰዎች ቁጥር 46,123 ደርሷል። 46,123። አሜሪካ ውስጥ ያገገሙ፣ በቫይረሱ ከተጠቁ በኋላ ተመልሰው ያገገሙ ሰዎች ቁጥር 83,420 ነው። በአሁኑ ጊዜ ቫይረሱ ያለባቸው ቀጣዩ ዕጣ ፈንታቸው ምን እንደሆነ የማይታወቅ ሰዎች ቁጥር ደግሞ 699,098 ደርሷል። በአሁኑ ሰዓት አሜሪካ ውስጥ በነፍስ አድን ሕክምና ላይ ያሉ በሞትና በሕይወት መካከል ያሉ ሰዎች ቁጥር 14,016 ነው። 14,016 ሰዎች። ወደ ስፔን ስንመለስ 208,389 ሰዎች በቫይረሱ ተጠቅተዋል። የሞቱ ሰዎች ቁጥር 21,717 ነው። እኛ ወደምንኖርባት ምድር ወደ ጣሊያን ስንመጣ ደግሞ ጣሊያን በአጠቃላይ 187,327 ሰዎች በቫይረሱ ተጠቅተዋል። እስከ 12 ሰዓት ድረስ ወይም በፈረንጁ አቆጣጠር 6 o'clock ድረስ ያለው ቁጥር ይሄ ነው፣ 187,327። በአጠቃላይ የሞቱት ሰዎች ቁጥር 25,085 ደርሷል። እንግዲህ አስቡት፣ almost እንግዲህ ወደ ሶስተኛ ወር ነው የሄድነው። ሙሉ ለሙሉ እያንዳንዱን ወር ከቆጠርን በ3 ወር ጊዜ ውስጥ 25,085 ሰዎች በጣሊያን ምድር በዚህ ኮሮና ቫይረስ አደጋ ሞተዋል።
የዳኑ ሰዎች ቁጥር 54543 ነው። በአሁኑ ጊዜ ቫይረሱ ያለባቸው ቀጣዩን ዕጣ ፈንታቸውን ምን እንደሆነ በእግዚአብሔር እጅ ተይዞ ያለ 107,669 ናቸው። ጣሊያን ውስጥ 107,669 እቤታቸው ተቀምጠው ቫይረሱ ያለባቸው ቤታቸው ተቀምጠው ራሳቸውንም ሆነ ሌላውን ሰው እንዳይበክሉ ምክር የተቸራቸው ሰዎች ወይም የተመከሩ ሰዎች ቁጥር 81,510 ነው። ጣሊያን ውስጥ 81,510 ሰዎች ተመርምረው የኮሮና ቫይረስ እንዳለባቸው ከታወቁ በኋላ ነገሩ የከፋ ስላልሆነ በላያቸው ቤቶቻቸው እንዲቀመጡ ተደርገዋል። ስለዚህ ሰው እንቅስቃሴ ሲያደርግ አሁንም ማስክ ማድረግ ያለበት፣ ጓንት ማድረግ ያለበት፣ ርቀት እየጠበቀ ማህበራዊ ርቀት የሚባለውን እየጠበቀ መራመድና መመላለስ ያለበት እንደዚህ የተያዙ ሰዎች እንቅስቃሴ ላይ ሊሆኑ ስለሚችሉ ነው። በአሁኑ ጊዜ ሆስፒታል ተኝተው የሚታከሙ ሰዎች 23,805 ናቸው። በመካከለኛ ሁኔታ ላይ አሉ የሚባሉ ናቸው። በአሳሳቢ ሁኔታ ያሉ በሞትና በሕይወት መካከል ያሉ ጣሊያን ውስጥ አሁን 2384 ሰዎች ናቸው። እንደዚሁ ጀርመን 5117 ሰዎች ሞተዋል። 99,400 ሰዎች አገግመዋል። ወደኛ አገር ስንመለስ ወደ ኢትዮጵያ ያለው data የሚናገረው በአጠቃላይ እስካሁን የተያዙት ሰዎች ቁጥር 116 ነው። ከዚህ ውስጥ 3 ሰዎች ሞተዋል። 21ዱ ተመልሰው አገግመዋል። በአሁኑ ጊዜ ቫይረሱ ያለባቸው ቀጣዩ ዕጣ ፈንታቸው ምን እንደሆነ ማይታወቅ 92 ናቸው። በአሳሳቢ ሁኔታ እንዳሉ መረጃው የሚያሳየው የአንድን ሰው ብቻ ነው። ኤርትራ ውስጥ በአጠቃላይ በቫይረሱ የተጠቁ ሰዎች ቁጥር አልለወጠም፣ 39 ነው። የሞተ የለም። በአሳሳቢ ሁኔታ ነው ያለ የሚባል ሰውም የለም። በአጠቃላይ ኢትዮጵያ ውስጥ እስካሁን ቫይረሱ አለባቸው ወይስ የለባቸውም የሚለውን ለማወቅ ምርመራ የተደረገላቸው ሰዎች ቁጥር 9771 ነው። 9771 ነው። እንደነ አሜሪካ ያሉት አገሮች አሜሪካ 828,641 ሰው በቫይረሱ መጠቃቱን ያወቀችው 4,241,676 ሰው መርምራ ነው። ጣሊያን ደግሞ 187,327 ሰው በቫይረሱ መጠቃቱን ያወቀችው 1,513,251 ሰው ምርመራ ካደረገ በኋላ ነው። ስለዚህ ባጭሩ ስንመለከት አገራችን እግዚአብሔር ይመስገን ብዙ ዜና እየሰማን አይደለም፣ የሚያስፈራ ዜና እየሰማን አይደለም ኤርትራና ኢትዮጵያ ውስጥ። ይሁን እንጂ ይሄ ብዙ እንድንዘናጋ ሊያደርገን አይገባም። ለምን? የተመረመሩት ሰዎች ቁጥር በጣም ጥቂት ጥቂት ሰው ስለተመረመረ ጥቂት ሰው ነው መታመሙ የታወቀው። በአጠቃላይ ዛሬ አሜሪካ ውስጥ በቫይረሱ እንደተያዙ በምርመራ የተደረሰበት ሰዎች ቁጥር 9897 ሰዎች ናቸው። አሜሪካ ውስጥ የሞቱ ሰዎች ቁጥር ደግሞ 805 ናቸው ዛሬ። ስፔን 4211 ሰዎች በቫይረሱ እንደተያዙ ታወቀ። የሞቱ 435 ናቸው። እንግሊዝ ውስጥ 4451 ሰዎች በቫይረሱ መያዛቸው ታውቆ የሞቱት ደግሞ 763 ናቸው። ጣሊያን የተያዙ ሰዎች ቁጥር 3370 ሲሆን ዛሬ በቫይረሱ እንደተያዙ የተረጋገጠ በምርመራ 3370 ሲሆኑ የሞቱ ደግሞ 437 ናቸው። ኢትዮጵያ ውስጥ በቫይረሱ እንደተያዙ የታወቀ ሰዎች ቁጥር ዛሬ 2 ነው። ይህን እንግዲህ ስንመለከት በአጠቃላይ ይህንን ጠቅለል አድርገን ስንመለከት አሁንም የወረርሽኙ እንቅስቃሴ የሰፋ መሆኑን፣ ለመቆጣጠር አስቸጋሪ መሆኑን፣ ቤት ውስጥ መቀመጣችን፣ የወጣውን ሕግና አዋጅ ተከትለን በየቤቶቻችን መቀመጣችን፣ የጥንቃቄ እርምጃዎችን መውሰዳችን ስርጭቱ እንዳይስፋፋ ከልክ በላይ እንዳይሮጥ ቢከለክልም ስርጭቱ ሙሉ ለሙሉ ማቆም ግን እንዳልተቻለ ነው የሚያሳየን። ዘመኑ በጣም የሚያስፈራ ነው። ዘመኑ እጅግ በጣም አሳሳቢ ነው። በዚህ በሚያስፈራ ጊዜ፣ በዚህ በሚያስጨንቅ ጊዜ እንደ አንድ ክርስቲያን ወይም እንደ አንድ ሰው እንዴት ነው መኖር ያለብን? ይህን ጊዜ እንዴት መኖር ነው ትንሽ የቀለለ ሊያደርገው የሚችለው? በመሰረቱ ሞት ውጭ እያለ ነገሮች ቀላል ናቸው ብሎ ማለት አስቸጋሪ ነው። ቤት ውስጥ ደግሞ ተዘግቶ መቀመጥ በራሱ ብዙዎችን ጭንቀት ውስጥ፣ ተስፋ መቁረጥ ውስጥ እየከተተ እንደሆነ በስነ ልቦና ጉዳይ ላይ የሚሰሩ ሰዎች ይናገራሉ። ግን ከመሞት መሰንበት ይሻላልና በመሞትና በመራብ መካከል፣ በመሞትና ቤት ተቀምጦ ሞት እስኪያልፍ ድረስ ተጠንቅቆ በመቀመጥ መካከል ስንመዝን ቤት ውስጥ መቀመጥ ከመሞት ጋር ፈጽሞ ሊነጻጸር የማይችል ስለሆነ ቤት በመቀመጣችን ተስፋ ልንቆርጥ ልንጨነቅ አይገባም። ግን እንደው ጠቅለል አድርገን ስንመለከተው ይሄን ጊዜ ቀለል እንዲልልን ምንድን ነው ልናደርግ የሚገባው፣ በምን አይነት መንገድ ወደፊት ልንራመድ እንችላለን የሚለውን መመልከት በጣም አስፈላጊ ነው። ይሄንን ለመግለጽ እንዲያመቸኝ ለምንና እንዴት እንደምንኖር እንወቅ በሚል ሐሳብ ጥቂት የእግዚአብሔር ቃል መናገር እፈልጋለሁ። ለምንና እንዴት እንደምንኖር እንወቅ። አያችሁ፣ ሰው በምድር ላይ ሰው ሆኖ ለምን እንደተፈጠረና እንዴት መኖር እንዳለበት የማያውቅ ከሆነ የሚኖረው ኑሮ ትርጉም አልባ ይሆናል። ዓላማ የለሽ ይሆንበታል። የሚኖረው ኑሮ ከእንስሳ ያልተለየ ኑሮ ይሆናል። ለዚህ ነው እንግዲህ ለምንድን ነው ምድር ላይ እኔ ሰው ሆኜ የምኖረው? ሰው ሆኜ ምድር ላይ የምኖርበትን ዓላማ ካወቅኩ በኋላ ደግሞ እንዴት ነው ታዲያ በምድር ላይ ሰው ሆኜ በተገቢው መንገድ መኖር የምችለው ብዬ መጠየቅ በጣም አስፈላጊ ነው። ይህንን ጥያቄ የማይጠይቅ ሰው የሚኖረው ኑሮ ትርጉም አልባ ይሆናል። የሚኖረው ኑሮ እግዚአብሔር የማይከብርበት፣ ያም ግለሰብ ያም ሰው እርካታና ሰላም የማያገኝበት ይሆንበታል። ያ እንዳይሆን እያንዳንዱ ሰው ሆኖ በእግዚአብሔር መልክና ምሳሌ የተፈጠረ ቢሳካለት ባይሳካለት፣ ጤናማ ቢሆን በህመምተኛ ቢሆን፣ በከፍታ ወይም በዝቅታ ውስጥ ቢኖር አንድ ጥያቄ ራሱን ሊጠይቅ ይገባል። ለምንና እንዴት ነው መኖር የሚገባኝ? ለምንድን ነው የምኖረው? ለምንድን ነው እዚህ ምድር ላይ የምንኖረው? የምንኖረው እንደው እንድንበላ ነው እንዴ? የምንኖረው እንድንጠጣ ቤት እንድንሰራ ነው እንዴ? በቃ ይኸው ነው የህይወት ዓላማዋ፣ የህይወት ግቧ። እንዲህ ነው እግዚአብሔር ስለ እኔና ስለ እናንተ የሚናገረው። ይሄንን ቆም ብሎ መጠየቅ በጣም አስፈላጊ። እንደው ቀላል ምሳሌ እንዲሆንልኝ እኔና እናንተ በእጃችን ስልኮች አለን፣ ኮምፒውተሮች አለን፣ የተለያዩ የቴክኖሎጂ ውጤቶች የሆኑ ነገሮች አሉን። እነዚህን የቴክኖሎጂ ውጤቶች አንድ ሰው እስኪያስተዋውቀን ድረስ አናውቃቸውም ነበር። የሰራው ሰው፣ ይሄንን የፈጠረው ሰው ወይም የፈለሰፈው ሰው ስልክን የፈለሰፈበትን ዓላማ፣ የስልኩን አገልግሎትና እንዴት ብንጠቀምበት ተገቢውን ግልጋሎት እንደሚሰጥ አብሮ ማኑዋል ሰጥቶናል። እና ምንም ነገር ስንገዛ ሕጉ ስለሚያስገድድ አብሮ manual ይሸጣሉ። ከስልክ ጋር manual አለ፣ ከቴሌቪዥን ጋር manual አለ። ምንም አይነት ዕቃ እንግዛ አብሮ manual አለ። ይሄ manual ያንን ዕቃ በተገቢው መንገድ መጠቀም ካለብን ያን manual ተከትለን ልንጠቀምበት እንደሚገባ ሊያስተምረን የተሰጠን። ልክ ሰዎች ለፈጠሩት ነገር አብሮ manual እንደሚሰሩ እንዲሁ እግዚአብሔር ለፈጠረው ሰው አብሮ የመኖርን መርህ የህይወትን manual አብሮ ሰጥቶታል። ቅዱስ ቃሉን ሰጥቶታል። አዳምን ከፈጠረው በኋላ በኤደን ገነት ሲያስቀምጠው እግዚአብሔር አዳምን ምን አለው? አዳም አለው በምድርን ይጠብቃትና ያበጃት ዘንድ በኤደን ገነት አኖረው ካለን በኋላ ምን ይላል? አዳምን እግዚአብሔር ብላ፣ ጠጣ፣ ጠብቃት፣ አብጃት፣ ነገር ግን ከእንደዚህ ከእንደዚህ አይነት ነገር ራቅ፣ ያንን ባደረግክ ቀን ትሞታለህ። የፈጠርኩህ እንድትገዛት ነው። የፈጠርኩህ እንድትጠብቃት ነው። የፈጠርኩህ እኔ ባወጣሁልህ፣ እኔ ፈጣሪህ በሰጠው ማንዋል ውስጥ ኖረህ አንተም እንድትደሰት፣ አንተም እንድትገዛ፣ አንተም የሰጠውህን ኃላፊነት እንደሚገባ እንድትወጣ፣ እኔንም እንድታከብረኝ ነው አለው። ሰው የተፈጠረበት ዓላማ አለ ወገኖች። ሰው የተፈጠረበትን ዓላማ እንዲያውቅ ፈጣሪውን መጀመሪያ ማወቅ አለበት። ፈጣሪውን ካላወቀ አንዳንድ ሰው እንዴት እንደሚኖር አያውቅም። ለምንድን ነው የማያውቀው ብትሉ፣ እንዴት እንደምኖር ማወቅ እኔን ከፈጠረኝ አምላክ የምማረው ነገር ነው። ከፈጣሪ የምቀበለው መርህ ነው። ለዚህ ነው መጽሐፍ ቅዱሳችን የእውነተኛው ጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ሰው እግዚአብሔርን ሲያውቅ አኗኗሩ እግዚአብሔርን የሚያውቅ ሰው አኗኗር ይሆናል። ሰው እግዚአብሔርን ሲያውቅ አስተሳሰቡ እግዚአብሔርን የሚያውቅ ሰው አስተሳሰብ ይሆናል። ሕይወቱን የሚመራበትም መርህ እግዚአብሔርን የሚያውቅ ሰው ሕይወቱን የሚመራበት ይሆናል። እንደ እንስሳ አይሆንም። ሰው በክርስቶስ ካላመነ በስተቀር፣ ሰው በክርስቶስ ውስጥ ካልሆነ በስተቀር ፈጣሪን በትክክል ሊያውቀው አይችልም። ለዚህ ነው የእግዚአብሔር ቃል ሲናገር መቼም እግዚአብሔርን ያየው አንድስ እንኳን የለም፣ ማንም እግዚአብሔርን ያየው የለም፣ ነገር ግን ከእቅፉ የወጣው አንድ ልጁ እርሱ ተረከው ይላል። እንግዲህ እኔ ለምን እንደተፈጠርኩና እንዴት መኖር እንዳለብኝ ማወቅ ካለብኝ እግዚአብሔርን ማወቅ አለብኝ። እግዚአብሔርን ማወቅ ካለብኝ ደግሞ እግዚአብሔርን የሚገልጠው ክርስቶስ ነው። እግዚአብሔር አብን ሊገልጥልን የሚችለው፣ መለኮትን ሊገልጥልን የሚችለው፣ የመለኮትን ሐሳብ ሊያስረዳን የሚችለው እሱ ራሱ መለኮት ሆኖ በስጋ የተገለጠ ፍጹም ሰው ፍጹም አምላክ ሆኖ በስጋ ከተገለጠው ከወልድ ካልተማረ በስተቀር ሰው እግዚአብሔርን ሊያውቀው አይችልም። እግዚአብሔርን ካላወቀ በስተቀር ደግሞ የሕይወትን ትርጉም ሊያውቀው አይችልም። የተፈጠረበትን ዓላማና እንዴት ቢኖር እግዚአብሔርን አክብሮ ሰውን ሊጠቅም እንደሚችል ሊያውቅ አይችልም። ስለዚህ ዛሬ በአጠቃላይ በደንብ ብንመለከት የምንመለከተው ምንድን ነው? ሰው እግዚአብሔርን ካለማወቁ የተነሳ የሚኖረው አኗኗር ከእንስሳ ጋር ተመሳሳይ አድርጎታል። ሰው አሁን የሚያሳፍር ነገር የምናየው ምንድን ነው? ሰው እኔ በእግዚአብሔር መልክና ምሳሌ ነው የተፈጠርኩት ብሎ ከማለት ይልቅ እኔ ከዝንጀሮ ነው የተገኘሁት፣ እኔ ከውሻ ነው የተገኘሁት፣ እኔ ከሆነ ነገር ድንገት እንደው በቃ ድንገት Big Bang የሚባለው ነገር ተፈጥሮ ወይም ድንገተኛ ፍንዳታ ተከስቶ ከዛ ፍንዳታ ውስጥ ከመጣ ባክቴሪያ ነው የመጣሁት ብሎ ራሱን አሳንሶ ታገኙታላችሁ። የተፈጠረበትን ዓላማ ጥሎ ታገኙታላችሁ። በትምህርት ቤቱ ስንሰማ የኖርነው፣ ከየጓደኞቻችን የሰማነው፣ አዋቂዎች ናቸው የተማሩ ናቸው ብለን ጠቢባን ናቸው ብለን ከምናስባቸው የሰማነው መኖራችን መፈጠራችን በዓላማ ሳይሆን እንስሳ ሆነን እንደተፈጠርን አድርገው ነው የነገሩን። ስለዚህ ሰው የሚኖረው ኑሮ እንስሳ ሆኜ ተፈጥሬያለሁ ብሎ ስለሚያስብ ተግባሩን የእንስሳ አድርጎታል። አስተሳሰቡን የእንስሳ አድርጎታል። እንስሳ እንዲያውም አንዳንድ ቦታ ላይ እንስሳ የተሻለ ሆኖ ታገኙታላችሁ። እንስሳ ለምሳሌ እንስሳ ተፈጥሮውን አልሳተም። አሁንም እንስሳ ወንዱ እንስሳ ዛሬም ወንድ ነው። ሴቷ እንስሳ ዛሬም ሴት ናት። ሴቷ እንደ ሴት ታስባለች፣ ወንዱ እንደ ወንድ ያስባል። ሰው ግን በእግዚአብሔር መፈጠሩን ስለረሳው ስለጠላው እንስሳ የማያደርገውን የረከሰ ነገር እስከ ማድረግ ድረስ ሄዷል። ምን ነው ቢባል የተፈጠረበትን ዓላማ ስለዘነጋ፣ በእግዚአብሔር መልክ መፈጠሩን እምቢ ብሎ እኔ ከዝንጀሮ ነው የመጣሁት ስላለ፣ እኔ ከሆነ ፍጡር ነው የመጣሁት፣ እኔን የፈጠረኝ የለም፣ እንደው ድንገት የተገኘሁ ነኝ፣ ያለ ዓላማ የተፈጠርኩ ነኝ ስላለ። ለዚህ ነው መጽሐፍ ቅዱስ ምን ይላል መሰላችሁ? ራእይ ባይኖር ሕዝብ መረን ይሆናል ይላል። ራእይ ባይኖር፣ ዓላማ ባይኖር፣ ሕግ ባይኖር፣ የህይወት እቅድ ባይኖር፣ እግዚአብሔር እኔን የፈጠረበትን ዓላማ ባላውቀው አኗኗሬ ልቅ ይሆናል። አስተሳሰቤ ልቅ ይሆናል። የፈጠረኝ ክቡር አድርጎ ነው። የምኖረው ግን የተበላሸ ይሆናል። የማስበው ግን የተበላሸ ይሆናል። ስለዚህ ሰው ለምንና እንዴት እንደሚኖር ስላላወቀ፣ እግዚአብሔር ለምን እንደፈጠረው ማወቅ ስላልፈለገ እናም ስላላወቀ የሚኖረው እግዚአብሔር እንደፈጠረው ክቡር ሰው ሳይሆን በእግዚአብሔር ላይ የሚያምፅ፣ ከአምላኩ ጋር የሚጣላ፣ ራሱንም ሆነ ሌሎችን የሚጎዱ ነገሮችን ለማድረግ ደፋር የሆነ፣ የከበረውን ማንነቱን በማዋረድ የሚደሰት፣ በእግዚአብሔር መልክና ምሳሌ የተፈጠረውን ክቡር ሰው በመጥላት፣ በማንቋሸሽ፣ በማሳዘን ራሱ ከፍታ ላይ ሊወጣ የሚፈልግ ክፉ ሆነ ሰው። ሰው ለምን ክፉ ሆነ ብትሉ የተፈጠረበትን ዓላማ ሳተ። ለዚህ ነው እንግዲህ የእግዚአብሔር ቃል እንዲህ ይለናል፣ ሰው ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። ሰው ክቡር ሆኖ ሳለ፣ እግዚአብሔር የፈጠረው በራሱ መልክና ምሳሌ ሆኖ ሳለ፣ እግዚአብሔር እንስሳትን ሲፈጥር ከእንስሳት መካከል የራሱን መልክ የሰጠው የለም። እግዚአብሔር ስፍር ቁጥር የሌላቸውን መላእክት ሲፈጥር ከመላእክት መካከል የራሱን መልክና ምሳሌ የሰጠው መልአክ የለም። መላእክት ከሰው በኃይል ቢበልጡም፣ በችሎታ ቢበልጡም የእግዚአብሔር ቃል እንደሚናገር አገልጋዮቹን የእሳት ነበልባልና መናፍስት እንደሚል መንፈስ ናቸው፣ የእሳት ነበልባል ናቸው፣ ኃያላን ናቸው። ነገር ግን እግዚአብሔር ለሰው የሰጠውን ክብር፣ ለሰው የሰጠውን የራሱን መልክ ግን አልሰጣቸው። ሰው በእግዚአብሔር መልክና ምሳሌ የተፈጠረ ክቡር ሰው ሆኖ ሳለ እግዚአብሔር ክቡር አድርጎ እንደፈጠረው ባለማወቁ፣ እግዚአብሔር ክቡር አድርጎ እንደፈጠረው የእግዚአብሔርን ቃል አምኖ ከመቀበል ይልቅ በየትምህርት ቤቱ የተማራቸውን አንተ ከዝንጀሮ ነው የመጣኸው፣ አንተ ከውሻ ነው የመጣኸው፣ አንተ ከባክቴሪያ ነው የመጣኸው፣ የተለያየ መላምቶች ተቀብሎ እኔ እንስሳ ነኝ አለ ሰው። ስለዚህ እንደ እንስሳ act ያደርጋል፣ እንደ እንስሳ ይናገራል፣ እንደ እንስሳ ያስባል፣ እንደ እንስሳ ይኖራል። ያንን ነው የእግዚአብሔር ቃል ሰው ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ ይላል። ከዛ ሰፈር ያወጣ ነገር ስሙ የተባረከ ይሁን። እንደዚያ ከማሰብ፣ እንደዚያ ከመገመት፣ ከመመኘት፣ ከመኖር ሰፈር በክርስቶስ ደርሶ ያወጣን እግዚአብሔር ስሙ ብሩክ ይሁን። አያችሁ፣ ሰው ለምንና እንዴት ካላወቀ ተግባሩ የእንስሳ ይሆናል ማለት ዛሬ የምናየው ነው። እንስሳ በሕይወት ያለን ሌላውን እንስሳ ሲበላ ምንም አይሰማውም። እንስሳ ርኅራኄ አያውቅም፣ ጨካኝ ነው። አንበሳ ብትመለከቱ፣ ነብርን ብትመለከቱ ጨካኝ ነው። ሰው ግን በእግዚአብሔር መልክና ምሳሌ የተፈጠረ ስለሆነ ሩህሩህ መሆን ነበረበት፣ ፍቅር ያለው መሆን ነበረበት፣ ታጋሽ መሆን ነበረበት። ሰው ያንን የእግዚአብሔርን ባህሪ እየጠላ እየጣሰ በራሱ ፍላጎት ውስጥ ለመኖር ከመሳቡ የተነሳ ዛሬ ሰው ጨካኝ ነው። አይታችኋል አይደለም? እንዴት ሰው ሰውን ቀጥቅጦ እንደሚገለው። እኛ ሀገር እንኳን የቅርብ ጊዜ ታሪክ ነው። በጣም ያሳዝናል። ሰውን ያህል በእግዚአብሔር መልክና ምሳሌ የተፈጠረ ሰው ቀጥቅጦ ለመግደል በእነዚህ ዘመናዊ በሚባሉ ወይም ጥንታዊ በሚባሉ የጦር መሳሪያዎች፣ በ biological የጦር መሳሪያዎች ሰውን ያህል ለማጥፋት ነው። እንግዲህ ስልጣኔው ሽጉጥ ሲሰራ ሰውን በቀላሉ እንዲሞት እናድርግ፣ እንደው ስቃዩን እንቀንስለት ብሎ ነው። መጀመሪያ በቀስት በሻምላ ነበር የሚዋጉትና በዚያ ዘመን የነበረውን የጦርነት ሁኔታ ተመለከቱና ምን አሉ? እንዴ በዚህ አይነት ሁኔታ ሰው መሞቱ ልክ አይደለም አሉ። ሰው መሞቱ ልክ ነው፣ ግን በቀስት መሞቱ ልክ አይደለም፣ በሻምላ መሞቱ ልክ አይደለም፣ በጦር ተወግቶ መሞቱ ልክ አይደለም። ባይሆን በቀላሉ እንዲሞት የሚያደርገው የጦር መሳሪያ እንስራለት አሉ። ሰው ነው እንግዲህ ለክቡሩ ሰው መጥፊያ የጦር መሳሪያ የሚሰራለት። ምን ስለሆነ ብትሉ እንስሳ ስለሆነ፣ ምን ስለሆነ ብትሉ ጨካኝ ስለሆነ፣ ምን ስለሆነ ብትሉ የእግዚአብሔር ቃል እንደሚነግረን ሰው ክቡር ሆኖ ሳለ አያውቅም፣ ነገር ግን እንደሚች መሰለ የሚለው ቃል በሕይወቱ ስለተፈጸመ፣ ሌላውንም እንደ እንስሳ ስለቆጠረው፣ ራሱም እንደ እንስሳ ስላሰበ፣ ከዚህ የተነሳ ሰው ከጊዜ ወደ ጊዜ የሰውን ልጅ ክቡሩን ሰው በእግዚአብሔር መልክና ምሳሌ የተፈጠረውን ሰው ለማጥፋት ሰውን የሚያጠፋበትን መንገድ በረቀቀ ሁኔታ ይሰራው ጀመር። ጥይት ሰሩ፣ ቦምብ ሰሩ። ቦምቡም ደግሞ ሰውን ብጥስጥስ አድርጎ ስለሚገድል ይሄ ልክ ስላልሆነ በዚህ አይነት ሁኔታ ከሚሞት ለምን ኒውክሌር ቦምብ አንሰራለትም ነው በቃ በመተንፈስ የሚጨርሰው ወይም በአንድ ጊዜ በ radiation የሚጨርሰው ለምን አንሰራለትም? ስቃዩን እንቀንስለታል። ክቡር የሆነውን ሰው ለማጥፋት ክቡር የሆነው ሌላ ሰው እንደ እንስሳ አስቦ የሚጠፋበትን መንገድ ይበልጥ ሲያመቻች ታገኙታላችሁ። ሰው ለምን እንደተፈጠረ እንዴት መኖር እንደሚገባው ከአምላኩ ከእግዚአብሔር ካልተማረ ከዚህ የከፋ ነገር ወደ መስራት እንጂ ከዚህ ወደ ተሻለ ነገር ፈጽሞ ሊሄድ አይችልም። ፈጽሞ ሊሄድ አይችልም። ለዚህ ነው እኮ ሮሜ ምዕራፍ 3ን ስትመለከቱ ምን ይላል? ሮሜ ምዕራፍ 3ን ስትመለከቱ እግዚአብሔርን መፍራት በዓይኖቻቸው ፊት የለም ይላል። ሰው ለምን እንደተፈጠረና እንዴት መኖር እንዳለበት ከአምላኩ ከእግዚአብሔር ካላወቀ እግዚአብሔርን ባለመፍራት ስለሚኖር የሚያደርጋቸው ነገሮች በሙሉ በእግዚአብሔር ፊት የተጠሉ እሱንና በእሱ ዙሪያ ያሉትን ሰዎች በሙሉ የሚጎዱ ይሆናሉ። ሮሜ 3ን ላንብብላችሁ ወገኖች። ይሄ የምን ባህሪ ነው ብላችሁ ብትሉ ለምንና እንዴት መኖር እንዳለበት የማያውቅ ሰው ባህሪ ነው ይሄ ባህሪ። ተመልከቱ፣ ሮሜ ምዕራፍ 3 ከቁጥር 11 እንዲህ ይላል፣ ጻድቅ የለም አንድስ እንኳን የለም፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ተመልከቱ፣ ምክንያቱ እግዚአብሔር አለመፈለጉ ነው። ለሰው አጥፊነት ምክንያቱ፣ ለሰው ክፋት መጨመር ምክንያቱ እግዚአብሔርን የሚፈልግ አንድም ስለሌለ ነው። ሰው እኮ እግዚአብሔርን ሲፈልግ ነው የጽድቅን መንገድ የሚያገኘው። ሰው እኮ እግዚአብሔርን ሲፈራ ነው ከክፋት የሚርቀው። እግዚአብሔርን መፍራት ክፋትን ይጠላል ተብሎ እንደተጻፈ ሰው ክፋትን የሚጠላው እግዚአብሔርን ሲፈልግ ነው። በዚህ ግን ስንመለከት እነዚህ ሰዎች አስተዋይም የለም፣ እግዚአብሔርን የሚፈልግ አንድም የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ይላል። የማይጠቅሙ ወደ ሰው ይዘውት የሚመጡት ነገር ለምን እንደሚኖሩና እንዴት መኖር እንደሚገባቸው ከእግዚአብሔር ስላልተማሩ፣ ከቃሉ ስላልተማሩ፣ ከመንፈሱ ስላልተማሩ ወደ ሰው ይዘውት የሚመጡት ነገር በሙሉ የሚጠቅም ሳይሆን የሚያጠፋ ነው። ወደ ሰው ይዘውት የሚመጡት ነገር በሙሉ የሚጠቅም ቢመስል እንኳን ጥቂት ሰጥቶ ብዙ በመውሰድ ስሌት ነው። በማንኪያ ሰጥቶ በአካፋ እንደ መውሰድ ያህል ነው እንጂ ፈጽመው መልካም አስበው የሚያደርጉ ሰዎች አይሆኑም ነው የሚለው። ለምን ቢባል ለምን እንደተፈጠሩና እንዴት መኖር እንደሚገባቸው ከፈጣሪያቸው ከእግዚአብሔር አልተማሩ። ሰውን መልካም የሚያደርገው መልካሙን አምላክ ማወቅ ነው። የተፈጠረበትን ዓላማ ማወቅ ነው። በእግዚአብሔር መልክና ምሳሌ የተፈጠረ መሆኑን መረዳት ነው። በንስሐ ከአምላኩ ከእግዚአብሔር ጋር ተምሮ ተመልሶ የልብ ለውጥ አድርጎ የቀናውን መንገድ መመላለስ መጀመር ነው። ለዚህ ነው እነዚህ ሰዎች እዚህ ሮሜ ምዕራፍ 3 ላይ የምናያቸው ሰዎች ቸርነትን የሚያደርግ የለም አንድስ እንኳ የለም፣ ጉሮሯቸው እንደተከፈተ መቃብር ነው። ቢናገሩ የሚናገሩት ካፋቸው ቢወጣ ካፋቸው የሚወጣው ነገር እንደ ሰው ስላልሆነ የሚኖሩት፣ በዓላማ እግዚአብሔርን በማወቅ እንደሚመላለስ ስላልሆነ የሚናገሩትና የሚኖሩት፣ ካፋቸው የሚወጣው ነገር ከተከፈተ መቃብር ውስጥ ከሚወጣ የተበላሸ ጠረን ጋራ፣ ሞት ጋራ፣ ክፋት ጋራ። መቼም ከመቃብር የሚወጣን ነገር እንዴት ደስ ይላል የሚለው የለም። አጠገቡ ቆሞ የሚሸሸው ነው እንጂ ያለው፣ የሚርቅ ነው እንጂ ያለው። መቃብር አካባቢ ያለው ነገር ይሄ ነው። ሰው ክቡር ሆኖ ሳለ ባለማወቁ ካፉ የሚወጣው ንግግር በአጠገቡ ያሉትን ሰዎች በሙሉ የሚሰብር፣ የሚያቆስል፣ የሚያጠፋ፣ የሚያነጽ ሳይሆን የሚያፈርስ ሆነ። ወገኖቼ እኔና እናንተ ምን ያህል ነው ለምን እንደምንኖርና እንዴት እንደምንኖር የምናውቀው? ምን ያህል ነው እኔና እናንተን የተጠጉ ሰዎች ከሚያፈርሳቸው ይልቅ የሚገነባቸው፣ እግዚአብሔርን ወደ ማወቅ የሚመልሳቸው የእግዚአብሔር ቃል የሚወጣው ካፋችን የሚደርሳቸው ከኛ ወደ እነሱ የሚሄደው? ሰው ለምን እንደሚኖርና እንዴት መኖር እንደሚገባው ከአምላኩ ከእግዚአብሔር ካልተማረ በስተቀር የሚኖረው ኑሮ እጅግ እርኩስና ጸያፍ ይሆናል። ጭካኔን የተሞላ ይሆናል። አረመኔነትን የተሞላ ይሆናል። በራስ ወዳድነት ላይ የተመሰረተ ይሆናል። በሽንገላ የተሞላ ከንፈር ያለው ይሆናል። አስመሳይነት ወይም ግብዝነት የሞላበት ህይወት ይሆናል። እዚህ በምኖርበት ምድር ላይ ብዙ ጊዜ የሚገርም ነገር እናያለን። አጠገባችሁ ቆመው አሞሬ ይሏቸዋል፣ ወይም የኔ ውድ ይሏቸዋል። ዞር ስትሉ እጃቸውን ይሰነዝራሉ፣ ከንፈራቸውን ይነክሳሉ። ምን ነው ቢባል ሸነገሉ ማለት ነው። ሰው ሰውን የሚሸነግለው የተፈጠረበትን ዓላማ እና እንዴት መኖር እንደሚገባው ከእግዚአብሔር ካልተማረ ነው። ቅዱሳን፣ እኔና እናንተን እግዚአብሔር ምድር ላይ ያስቀመጠን ለምን እንደተፈጠርንና እንዴት መኖር እንደሚገባን እንድናውቅ አድርጎ ነው። ክርስቶስ ወደዚች ዓለም የመጣው ለምን እንደተፈጠርን እንዴት መኖር እንደሚገባን እንድናውቅ ነው። የት ነበርን? የቱ ጋ ነው ከእግዚአብሔር ጋር የተላለፍነው? እንዴት ነው ከእግዚአብሔር ጋር መልሰን ተስማምተን ወደፊት መራመድ የምንችለው የሚለውን እንድናውቅ ነው ጌታ የመጣው። እንደው ዝም ብለን እድሜ እንድንቆጥር አይደለም። እንደው ዝም ብለን ምድር ላይ ማንኛውም ሰው እንደሚኖር እንድንኖር አይደለም። እግዚአብሔር ከእንዲህ አይነቱ እይታ ያውጣን። ሰው አምላኩን የሚጠላ ከእንስሳ ጋር ራሱን እኩል አድርጎ የሚቆጥር ሆኖ ጠቢብ ነኝ እንኳ ብሎ ጠቢብ ነው ብላችሁ ያሰባችሁት ሰው ጋር ሄዳችሁ የምታገኙት ነገር በጣም የሚጸይፍ ነው። በጣም የሚሰቀጥጥ ነው። ዛሬ ጠቢባኑ ናቸው ግብረ ሰዶማውያን። ዛሬ ጠቢባኑ ናቸው ነፍሰ ገዳዮች። ዛሬ ጠቢባኑ ናቸው አደንዛዥ እጾች ወሳጆች። ዛሬ ጠቢባኑ ናቸው እግዚአብሔርን የሚክዱት።
ዛሬ ጠቢባኑ ናቸው እግዚአብሔርን በሚፈሩት ላይ የሚስቁት፣ ኃያላኑ እነሱ ናቸው። ምን ነው ቢባል ሀብቱ ነው የሌላቸው አላቸው። ምድራዊ ጥበብ የሚባል ነገር ሰዎች ተሰብስበው የሚያጨበጭቡለት ወይም የሚያመኑት ነገር የላቸውም አላቸው አላቸው። ግን እግዚአብሔርን ማወቅ የላቸውም። ውስጣቸው ያለው እግዚአብሔርን አለማወቅ ከመሆኑ የተነሳ አለን የሚሉት መልካም ነገር በመርዝ የተለወሰ ማር ሆኖ ራሱን ይገልጣል። ሰው ለምን እንደሚኖር እንዴት መኖር እንደሚገባው ከእግዚአብሔር ካልተማረ በስተቀር እግዚአብሔርን ክዶ ራሱን ከፍ ከፍ ማድረግ የሚፈልግ ይሆናል። በተለይ ይሄ የኮሮና ቫይረስ ስርጭት በአሁኑ ጊዜ ብዙዎችን እውቀታቸው ምን ያህል ዋጋ የሌለው፣ ምን ማለት ነው? የሰው እውቀት ዋጋ የለውም ወይ ልትሉኝ ትችላላችሁ። ዋጋ የሌለው የምለው ከኮሮና ቫይረስ እንኳን ሰው ራሱን ማዳን እንዳልቻለ የሚያመለክተው ሆኗል ለማለት ብዬ ነው እንጂ እግዚአብሔር ለሰው በሰጠው ጭንቅላት የተሰሩ ሰውን የሚጠቅሙ፣ ያው እኔ ቤቴ ውስጥ ቁጭ ብዬ ነው ከእናንተ ጋር የማወራው። ይሄ በሰው አእምሮ እግዚአብሔር ለሰው በሰጠው አእምሮ የተገኘ ቴክኖሎጂ ነው፣ የተገኘ እውቀት ነው። ነገር ግን ይሄ እግዚአብሔርን መስሎ ለመኖር ግን አልጠቀምም። ይሄን የሰራው ሰው እግዚአብሔርን መስሎ የመኖር እውቀት ኮምፒውተር ከመስራቱ የተነሳ፣ ቴክኖሎጂን ወደ ሰዎች ከማምጣቱ የተነሳ እግዚአብሔርን ማወቅ ሆኖለታል ማለት ግን አንችልም። እግዚአብሔርን ማወቅ በልጁ በኢየሱስ ክርስቶስ በኩል ብቻ ነው። እግዚአብሔርን ማወቅ፣ እግዚአብሔርን ያየው አንድስ እንኳ የለም፣ ከእቅፉ የወጣው አንድ ልጁ እርሱ ተረከው ተብሎ እንደተጻፈ ወደ ጌታ ወደ ኢየሱስ ክርስቶስ ተመልሶ ከአብ እቅፍ የመጣው ወልድ የሚያስተምረንን ሕይወት በመከተል፣ አለበለዚያ ሁሉ ኖሮን ግን ከእንስሳ የማይለይ ይችላል። ወገኖቼ ጠቢብነት የሚጀምረው፣ ኃያልነት የሚጀምረው የምንኖረው ኑሮ በማን ላይ የምንኖረው እንደሆነ፣ ለምን እንድንኖር እንደፈቀደልን፣ እንዴት እንድንኖር እንደሚጠብቅብን ካወቀን ብቻ ነው። የምንኖረው በእግዚአብሔር ላይ ነው። የምንኖረው የእግዚአብሔር በሆነች ዓለም ላይ ነው። ለዚህም ነው ማለዳ ስንነሳ እግዚአብሔር ሆይ አመሰግንሃለሁ በሰላም ስላሳደርከኝና እድሜ ስለጨመርክልኝ የምንለው። ለዚህም ነው ማዕድ ልንበላ ስንል ጎንበስ ብለን እግዚአብሔር ሆይ አመሰግንሃለሁ ስለሰጠኸኝ፣ ስለዚህ ማዕድ ክብር ለአንተ ይሁን ብለን የምናመሰግነው። ምንም እንኳን ተዘርቶ ታጭዶ ወደ ጎተራው የገባው በሰው እጅ ቢሆንም የምንዘራውን ዘር የሰጠን እግዚአብሔር፣ የሚዘንበውን ዝናብ የሰጠን እግዚአብሔር፣ ወይም ደግሞ በ irrigation የምንጠቀምበትን ውሃ የሰጠን እግዚአብሔር፣ ሁሉ የእግዚአብሔር ነው። የእግዚአብሔር የሆነውን ተጠቅመን ነው እየኖርን ያለነው እና ምንጭ የሆነውን እግዚአብሔርን የምናመሰግነው ለዚህ ነው። በሱ ላይ ነው የምንኖረው። በእግዚአብሔር ላይ ነው ሰው የሚኖረው። የእግዚአብሔር በሆነ ዓለም ላይ ነው ሰው የሚኖረው። ከዚህ የተነሳ እግዚአብሔርን ማመስገን ነበረበት። ጌታ ሆይ ያንተ በሆነ ዓለም አይደለም የምኖረው። አሁን ለምሳሌ እዚህ ምድር ስኖር፣ ጣሊያን ምድር ስኖር መጀመሪያ የሚገባኝ ነገር ቢኖር ምንድን ነው? የጣሊያን ሕግ ከኔ ምን ይጠብቃል? እንዳልጥስ ሕጋቸውን፣ ሕገ ወጥ ሆኜ ተጠያቂ እንዳልሆን ምንድን ነው ሕጉ ብዬ ያንን ሕግ ማወቅ ይጠበቅብኛል። ቋንቋቸውን ማወቅ ይጠበቅብኛል። ይሄ ለምን ይጠቅማል ብትሉ በዚህ ማህበረሰብ መካከል ለመኖር ሕጉን አውቆ ባህሉን አውቆ እንደ እግዚአብሔር ቃል በሆነው ነገር ሁሉ ላይ ተባብሮ እንደ እግዚአብሔር ቃል ያልሆነውን ደግሞ ሸሽቶ ለመኖር ማወቅ ያስፈልጋል። እንዲሁ ሰው የእግዚአብሔር ከሆነ የእግዚአብሔርን ሕግ፣ የእግዚአብሔርን ቃል፣ የእግዚአብሔርን ፈቃድ ማወቅ ይጠበቅበታል። ያ ምን ይጠቅመዋል ብትሉ እኔ የእግዚአብሔር እጅ ስራ ነኝና እንዴት ብኖር እግዚአብሔር ደስ ይለዋል? እንዴት ብኖር በረከት ይሆንልኛል? እንዴት ብኖር ደግሞ እግዚአብሔርን አሳዝኜ በራሴ ላይ ጥፋት አመጣለሁ? ስለዚህ ምን ላድርግ ብሎ ማለት እንዲችል ነው። ክርስቲያን ድኖ ዝም ብሎ እንዲኖር የተለቀቀ አይደለም። ለምን እንደተፈጠርንና እንዴት እንደምንኖር ልናውቀው ይገባል። ለምን እንደተፈጠርንና እንዴት እንደምንኖር ልናውቀው ይገባል። እነዚህ ሰው ክቡር ሆኖ ሳለ አያውቅም እንደሚጠፉ እንስሶች መሰለ ብሎ እግዚአብሔር የሚጠራቸው ሰዎች፣ ያለ እግዚአብሔር የሆኑ ሰዎች በምድር ላይ የሰው ዕድሜ እንዲረዝም፣ ሞት እንዳያገኛቸው፣ የተሻለ ኑሮ መኖር እንዲችሉ ያንኑ እግዚአብሔር የሰጣቸውን አእምሮ ተጠቅመው ኑሮን አሻሽለውታል።
ጥሩ ቤት ውስጥ ይኖራል። ንጽህና አለ። ምናልባት ከዚህ በፊት አንድ ሳምንት ሰዎች በእግራቸው ወይም በፈረስ ይጓዙት የነበረውን መንገድ በአንድ ሰዓት ውስጥ መሄድ ተችሏል። በ2 ሰዓት ውስጥ በመኪና፣ በአውሮፕላን፣ በመርከብ፣ በተለያዩ ነገሮች ኑሮን ማሻሻል ተችሏል። Okay፣ ኑሮ ተሻሽሏል። ይህም እግዚአብሔር በሰጠን አእምሮ፣ እግዚአብሔር እውቀት ያለው አምላክ ስለሆነ በሰው ውስጥ የራሱን መልክ በሰጠው ጊዜ ለሰው እግዚአብሔር እውቀት ሰጥቶታል። እግዚአብሔር ሰማይና ምድርን ፈጠረ። ሰው ደግሞ ነገሮችን ፈጥሮ እንዲጠቀምባቸው አድርጎ የመፍጠር አቅም፣ የመፍጠር ብቃት፣ አእምሮን የመጠቀም ችሎታ እግዚአብሔር ለሰው ሰጥቶታል። በዚህ መልሶ እግዚአብሔርን ማክበር ሲገባው በእግዚአብሔር ላይ ታበየ እንጂ ሰው እውቀት አለው። ይሄ እውቀት ከእግዚአብሔር ውጪ በምናደርገው ጊዜ፣ ያለ እግዚአብሔር በምንጠቀምበት ጊዜ አመፀኛ ያደርገናል። እውቀት ያስታብያል የሚለው ለዚህ ነው የእግዚአብሔር ቃል። እውቀት ያስታብያል፣ ያለ እግዚአብሔር የሆነ እውቀት ትዕቢተኛ ያደርጋል፣ ፍቅር ግን ያንጻል። ያለ እግዚአብሔር የሆነ እውቀት ሌሎችን መጉጃ፣ የራስን ጥቅም ማካበቻ፣ እግዚአብሔርን መካጃ ሲሆን በእግዚአብሔር መፍራት ውስጥ፣ እግዚአብሔርን በመፍራት ውስጥ የሆነ እውቀት ግን ለእግዚአብሔር ክብር፣ ለሰው ጥቅም፣ ሌሎች እኔ ወደ ያልደረሱ ሰዎች ደግሞ እኔ ወደ ደረስኩበት እንዲደርሱ በትህትናና በቅንነት ዝቅ ብሎ ሌሎችን ብድግ አድርጎ ማሳደጊያ ነው የሆነው። እውነተኛ እውቀት፣ እውነተኛ እግዚአብሔርን መፍራት፣ እውነተኛ ለምን ተፈጠርኩ፣ እንዴት ልኑር የሚል እውቀት ያለበት ቦታ ያለው አካሄድ ነው። ለዚህ ጥሩ ምሳሌ የሚሆነን አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሥላሴ ሁለተኛ አካል የሆነው ወልድ ከሰማይ ሲመጣ እሱ በእግዚአብሔር መልክ ሲኖር ሳለ ይለዋል። በእግዚአብሔርነት መልክ ነበር የሚኖረው፣ በስብዕና አልነበረም። በመለኮት መልክ ነበር የሚኖረው። እግዚአብሔር የአምላክነት መልክ፣ የአምላክነት ባህሪ፣ የአምላክነት ማንነት አለው። ያንን ማንነት ትቶ ሲመጣ የነበረው ማንነት አምላክነት ነው። ማንም ሊቀርሃን ውስጥ ይኖር የነበረ ጌታ እልፍ አእላፋት ያለ የነበረ ለዘላለም የሚኖር ብለው የሚሰግዱለት ፊቱን እንኳን ላለማየት በሁለት ክንፋቸው ፊታቸውን እየሸፈኑ፣ በሁለት ክንፋቸው እግራቸውን እየሸፈኑ፣ በሁለት ክንፋቸው እየበረሩ ቅዱስ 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 የነበረ ያለ የሚመጣ ጌታ የሚሉት ያ ጌታ ኢየሱስ ክርስቶስ በመለኮት ዕውቀት በዙፋኑ ላይ መኖር ሲገባው ያንን የመለኮት ዕውቀት ቃልም ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ ተብሎ እንደተጻፈ ስጋ ለብሶ መጣ። አምላክ ስጋ ሆኖ መጣ። አምላክ ስጋ ሆኖ ሲመጣ ያን መለኮታዊ ዕውቀት ነው ይዞ የመጣው። ያን መለኮታዊ ችሎታ ነው ይዞ የመጣው። ያን መለኮታዊ ስልጣን ይዞ ነው የመጣው። ነገር ግን ዝቅ ብሎ እግር አጠበ። ዕውቀቱ የአምላክ ዕውቀቱን በሰው ውስጥ ማስረጽ ፈልጎ የሰውን ልብ መቀየር ፈልጎ ግን ደካማ ወደ ሆነው ወደ እኔና ወደ እናንተ መጥቶ የጴጥሮስን እግር አጠበ። ተዉት ሌላውን የይሁዳን እግር አጠበ። የከሃዲውን ነገ በ30 ብር ሊሸጠው ያለውን ይሁዳን እግር አጠበ። ለምን ይሄን አደረጋችሁ ስትሉ የነበረው ዕውቀት የሚያስታብይ ሳይሆን በፍቅር ዝቅ ብሎ እግዚአብሔርን ወደ ማወቅ ሌሎችን የሚያነሳ ነበር። የማያውቁትን ወደ ዕውቀት የሚያመጣ ነበር። እግዚአብሔር በዚህ ልብ ይባርከን ወገኖች። እግዚአብሔር በዚህ አይነቱ አስተሳሰብ ይባርከን። ለዚህ ነው ብዙዎች ምን ይላሉ? የተማሩ ሰዎች ምን ይላሉ መሰላችሁ? የተማሩ ሰዎች፣ በእውነት የተማሩ ሰዎች፣ የሚታበዩቱ ሳይሆን በእውነት የተማሩ ሰዎች ምን ይላሉ? ስማ ይላሉ። እኔ በፊት በፊት የመጀመሪያው ዲግሪዬን ሲይዝ እንደኔ የተማረ የለም ብዬ እመካ ነበረ። በቃ እኔ ነኝ የተማርኩት እል ነበር። ከዛ ወደ ማስትሬት ዲግሪ ስመጣ ኦሆ አሁን ገና ተማርኩ አልኩኝ። ወደ PhD ሲሄድ እኔ ምንም አልተማርኩም አልኩኝ። ትሁት አረገኝ። እውቀት ትሁት ያደርጋል። እውቀት ሰዎችን የበለጠ ትሁት ነው የሚያደርጋቸው። ሰዎች ሲታበዩ ካያችሁ ቅዱሳን በመቱ ከጌታ አልተማርንም። ይሄንን ጌታ ያላስተማረንን የሚያደርጉ ሰዎች በሙሉ ትዕቢተኞች ናቸው፣ አያውቁትም።
በጌታ ሕይወት ውስጥና በደቀ መዛሙርቱ ሕይወት ውስጥ ያላየነውን ሕይወት የሚኖሩ በሙሉ ጌታን አላዩትም፣ አላወቁትም። ሰው ጌታን ያውቃል የሚባለው አውቃለሁ ስላለ አይደለም፣ ስለሚኖረው ነው። እግዚአብሔርን ማወቅን ሲኖረው ነው ሰው እግዚአብሔርን ያውቃል የሚባለው። ጌታ ኖሮ ነው ያሳየን። ጳውሎስ ኖሮ ነው ያሳየን። ጴጥሮስ ኖሮ ነው ያሳየን። ሐዋርያት ኖረው ነው ያሳዩን። በዚህም ዘመን ያሉ የእግዚአብሔር ነን የሚሉ በሙሉ እግዚአብሔርን ማወቃቸውን ማሳየት ያለባቸው በአኗኗራቸው፣ በተግባራቸው ነው፣ በፍሬያቸው ነው። እኔና እናንተም ክርስቲያን መሆናችንን ማሳየት ያለብን በሳምንት አንዴ ቤተ ክርስቲያን መጽሐፍ ቅዱስ ይዘን በመሄዳችን አይደለም። ወይም ደግሞ ለሰዎች እኔ ክርስቲያን ነኝ ብለን በመናገራችን ብቻ አይደለም። አንዱ ነገር ነው ክርስቲያን ነኝ ብለን መናገራችን። ትልቁ ነገር ግን ነኝ የምንለውን የምንኖር ሆነን ስንገኝ ነው። ስለዚህ ጌታ ጥበቡን ያሳየን ዝቅ ብሎ በትህትና ነው። ጠቢብነት እግዚአብሔርን በማወቅ የሚገለጥ መሆን አለበት ማለት ነው። እና ይሄ ሁሉ ያልኩት ሰዎች ሞትን ለማሸነፍ ያደረጉትን ጥረት ለማሳየት ነው የመጣሁት። እና የፈለሰፉት ነገር የፈጠሩት ነገር ሁሉ ጥሩ ቢሆንም፣ አብዛኛው ጥሩ ቢሆንም፣ ነገር ግን እነዚሁ ሰዎች ከእግዚአብሔር ውጪ ሆነው ከሰሩት አዲስ ነገር የተነሳ፣ ከፈጠሩት ቴክኖሎጂ የተነሳ ሁሉን እንደሚያውቁ ስለቆጠሩ፣ እግዚአብሔር እንደማያስፈልጋቸው ስለቆጠሩ፣ ራሳቸውን በእግዚአብሔር ምትክ ስላስቀመጡ እርጅናንና ሞትን ለመከላከል ጥረት እያደረጉ ነው። ሰው እንዳያረጅ፣ ሰው እንዳይሞት ምን እናድርግ? እንዴት ብናደርግ እርጅናን ልንከላከል እንችላለን? መቼም እርጅናንና ሞትን የሚከላከል መድኃኒት ከተገኘ የዛለት ድሃ ድሃው አለቀለት። በመሰረቱ እርጅናንና ሞትን የሚከላከል መድኃኒት የሚገኝ አይመስለኝ። ለምንድን ነው የማይገኘው? ይሄ መለኮታዊ ትእዛዝ ነው። አፈር ነህና ወደ አፈር ትመለሳለህ የሚለው መለኮታዊ ትእዛዝ። ይሄ መለኮታዊ ትእዛዝ ከመለኮት አፍ በሚወጣ ተነስ የሚለው የመጨረሻው መለከት ሲነፋ በክርስቶስ ያንቀላፉት የማይበሰብስ አካል ለብሰው ሲነሱ፣ እኔና እናንተ እስከ ፍጻሜ በክርስቶስ የምንጸና የማይበሰብሰውን አካል ለብሰን ስንነሳ ያኔ ነው የሚሻረው እንጂ ከዛ በፊት የትኛውም የሰው ኃይል ሊሽረው አይችልም። የትኛውም የሰው ጥበብ ሊሽረው አይችልም። ምናልባት አንዳንድ ሰዎች እንደዚህ አይነት መከራከሪያ ሀሳብ ያቀርባሉ። እንዴ አፍሪካ ውስጥ ጥሩ ሕክምና በሌለበት፣ ጥሩ ምግብ በሌለበት የሰው ዕድሜ አጭር ነው። መካከል የሰው ዕድሜ almost 40 50 ዓመት ነው። እዚህ ግን ፈረንጆቹ እስከ 70 80 ዓመት ድረስ ይኖራሉ። እስከ 100 ምናምን ዓመት ድረስ ይኖራሉ። ይሄ ታዲያ መሻሻል አይደለም ወይ? አዎ፣ አፍሪካም ቢሆን ኑሮ ቢሻሻል፣ አፍሪካም ቢሆን በሕክምና ተገቢውን ሕክምና ቢወስድ፣ ምግብ በተመጣጠነ መንገድ ቢበላ፣ ጽዳቱን ቢጠብቅ እነዚህ የሚኖሩትን ኑሮ ይኖረዋል። ይሄ already በእግዚአብሔር የተፈቀደ ነገር ነው። በመሰረቱ ባለመጸዳዳታችን፣ ተገቢውን ጥንቃቄ ባለማድረጋችን፣ ተገቢውን ምግብ ባለመብላታችን እየተጣሰ ያለው የእግዚአብሔር ቃል ስለሆነ፣ ምክንያቱም እግዚአብሔር የምንበላ አድርጎ ነው የፈጠረን። ለመኖር መብላት አለብን። የምንበላው የተመጣጠነ መሆን ስላለበት ደግሞ የተለያዩ ምግብ የሚሆኑን በጽድቅ ሊበሉ የሚችሉ በምስጋና ሊበሉ የሚችሉ ነገሮችን ፈጥሮልናል። እነሱም ባለመብላት መጎዳት የኛ ድክመት ነው፣ የኛ ጉድለት ነው። የተለየ ነገር አይደለም የሆነው። እግዚአብሔር አስቀድሞ ለሰው ያስቀመጠውን ሕግ መከተል ነው የሆነው። እንደው እግዚአብሔርን እንኳ ባያመልኩት ባያውቁትም እንኳን ባይከተሉትም እንኳን በሚያደርጉት ድርጊት ግን ባለማወቅም እንኳ ቢሆን የእግዚአብሔርን ትእዛዛት እየተከተሉ ነው። ጤናማ የሚያደርጋቸውን ምግብ እየበሉ ግን እድሜ ለመቀጠል ጥረት ተደርጓል፣ አልተቻለም እንጂ። እሺ ደግሞ የሰው እድሜ ይቀጥላል ብለን ብንል ምናልባት እነዚህ ሰዎች እርጅናን ከሰው ላይ አስወግደው ሰው ባላቸው ጥበብ፣ ባላቸው ኃይል፣ ባላቸው እውቀት እርጅናንና ሞትን አስወግደዋል ብለን የምንል ከሆነ አስወግደዋል ማለት የምንችለው እግዚአብሔር በሰው ላይ የሞትን ፍርድ ከተናገረ በኋላ አፈር ነህና ወደ አፈር ትመለሳለህ ብሎ ከተናገረ በኋላ ረዥም እድሜ የተሰጠው ሰው ረዥሙ የእድሜ ጣራ የማቱሳላ ነው። ዘፍጥረት ምዕራፍ 5 ቁጥር 27 ላይ ማቱሳላም የኖረበት ዘመን ሁሉ 969 ዓመት ሆነ ሞተም ይላል። ስለዚህ ሞት የተሻረ ለታ ወይም እርጅና የተሻረ ለታ በሰው ጥበብ ከ969 ዓመት በላይ የኖረ ሰው ካየን እርግጥ ሰዎች ሞትን አሸንፈዋል ወይም እርጅናን ሽረዋል ማለት እንችላለን። የእግዚአብሔር ቃል ለዚህ ነው እንዲህ አይነት ሙከራ እየሞከሩ ከእግዚአብሔር እየራቁ ይልቁኑ በራሳቸው እንዲተማመኑ በራሳቸው እንዲመኩ እግዚአብሔርን ከሰው አእምሮ ፈጽሞ እያስወጡ ከትምህርት ቤት እያስወጡት ነው፣ ከአምልኮ ስፍራዎች እያስወጡት ነው። ከሚያደርጉት ነገር ሁሉ እንደ እጄ ነው የሰራው፣ እውቀቴ ነው የሰራው፣ ምን ያስፈልጋል እያሉ እያስወጡት ነው። ይሄንን የእግዚአብሔር ቃል ምን ይለዋል? ጥበበኞች ነን ሲሉ ደንቆሮች ሆኑ። ሰው እግዚአብሔር የሌለበትን ሕይወት የሚመራ ከሆነ ያለው ጥበብ እንኳ ድንቁርና ይባላል። ወገኖቼ በጌታ ፍቅር እለምናችኋለሁ። ዓለም ሞኝ ትበለን፣ ዓለም አላዋቂ ትበለን፣ ፈጽሞ እግዚአብሔር ከሕይወታችን ፈጽሞ እግዚአብሔር ከጓዳችን አይውጣ። ያለ እግዚአብሔር ፈቃድ ለምንና እንዴት እንደምንኖር ከሱ ሳንማር ሕይወታችንን የምንመራ ልንሆን አይገባንም። የምናደርገው ነገር ሁሉ እግዚአብሔርን በመፍራት ላይ የተመሰረተ በእግዚአብሔር ቃል እውነት የሚመራ መሆን አለበት። አለበለዚያ ሞኝ ያሰኝናል። ጥበበኞች ነን ሲሉ ደንቆሮች ሆኑ ከሚባሉት እንድንቆጠር ያደርጋል። አንዳንድ ጊዜ ክርስቲያኖች መሆናችንን ለመናገር እንሸማቀቅ ይሆን? ኃያል ፊት ነው የቆምኩት፣ የተማረ ሰው ፊት ነው የቆምኩት፣ አዋቂ የሆነ ሰው ፊት ነው የቆምኩት፣ በጣም ባለጸጋ የሆነ ሰው ፊት ነው የቆምኩት ብለን እንሸማቀቅ ይሆን? እናፍር ይሆን? ወገኖቼ ሰው ክርስቶስ ከሌለው ሁሉ ቢኖር የእግዚአብሔር ቃል እንደሚናገር ከንቱ ነው። ሰው ዓለሙ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ተብሎ እንደተጻፈ ከንቱ ነው። እንዲያውም እንዲህ ያለውን እግዚአብሔርን የሚያስረሳ እውቀት፣ እግዚአብሔርን ከቤት ውስጥ የሚያስወጣ፣ ከኑሮ ውስጥ የሚያስወጣ፣ ከትዳር ውስጥ የሚያስወጣ፣ ከህይወት መርህ ውስጥ የሚያስወጣ እውቀት እግዚአብሔር ምን ይለዋል? ድንቁርና ይለዋል። ከድንቁርና ጋርስ አንስማማም። በጌታ በኢየሱስ ስም አንስማማም። የምንስማማው እግዚአብሔርን ከመፍራት ጋር። ሞኝነት ይሉታል። ጳውሎስ በነበረበት ዘመን ግሪካውያን እንደዛ ብለውታል። የመስቀሉ ቃል መሰበክ ለግሪክ ሰዎች ሞኝነት ነው አለ ጳውሎስ። ለአይሁዳውያን ደግሞ ማሰናከያ ነው አለ። አይሁድ ይሰናከሉበታል። ግሪኮች ደግሞ እንደ ምን አይነት ሞኝነት ነው? ኃያል አምላክ በእርግጥ እናንተ እንደምትሉት አምላክ ከሆነ፣ እናንተ እንደምትሉት ጌታ ከሆነ፣ የሰማይና የምድር ንጉሥ ከሆነ ጠላቶቹን ድምጥማጣቸውን ነው ማጥፋት ያለበት እንጂ እንዴት የሚሞት አምላክ አለ ብለው ሞኝነት ነው አሉታል። ጌታ እኮ የሞተው ዕዳችንን ሊከፍል ነው። ጌታ እኮ የሞተው በመለኮታዊ እውቀቱ እኔና እናንተ ተመልሰን ከአብ ጋር መታረቅ የምንችለው፣ እኔና እናንተ የዘላለም ሕይወት መውረስ የምንችለው በሱ ሞት ስለሆነ ነው። ከሰው ጥበብ ይልቅ የእግዚአብሔር ሞኝነት እጅግ ጠቢብነት ነው። ሰዎች ሞኝነት ነው ብለው ያሉት የእግዚአብሔር ጥበብ ሰዎች ጥለው ካሉት ሞኝነታቸው ጥበብ ነው። ስለዚህ እኔና እናንተ ሕይወታችንን የምንመራው እግዚአብሔርን በመፍራት መሆን አለበት። ሰዎችን አይተን የምንሸማቀቅበት ምክንያት መኖር የለበትም። ሰዎችን አይተን በእውቀታቸው፣ በሀብታቸው፣ በዝናቸው፣ በታዋቂነታቸው ምክንያት በእግዚአብሔር ላይ ያለንን እምነትና ድፍረት ማጣት የለብንም ወገኖቼ። እግዚአብሔር ማስተዋል ይስጠን። አያችሁ፣ እግዚአብሔር ሞኝነት ያለውን እኛም ሞኝነትን በለው። ባይሆን እንዳንታበይ ሰዎቹን ወደ እግዚአብሔር ማምጣት እንድንችል፣ እውነትን ወደ ማወቅ ማምጣት እንድንችል የምንቀርባቸው በቅንነትና በእውቀት በፍቅር ይሁን። መሸማቀቅ ግን የለም። ለምን? የያዝነው የሕይወትን ጌታ ነው። እነሱ የያዙት ጠፊውን ነው። ብር ይዘው ሊሆን ይችላል፣ ወርቅ ይዘው ሊሆን ይችላል፣ ሀብት ይዘው ሊሆን ይችላል፣ ምድራዊ እውቀት ይዘው ሊሆን ይችላል። ይሄ ሁሉ ግን ለመንግስተ ሰማያት አያበቃም። ይሄ ሁሉ ክርስቶስ ከሌለበት እዚሁ ነው የሚቀረው። የማይቀረውን ይዘናል ወገኖች፣ ጌታን ይዘናል፣ አዳኙን ይዘናል። ከሰማየ ሰማያት እኔና እናንተን ፍለጋ መጥቶ ከቅድስት ድንግል ማርያም የተወለደውን ጌታን ኢየሱስ ክርስቶስን ይዘናል። ይልቁኑ እኔና እናንተ እዚህ ምድር ላይ መኖር ያለብን እንዴትና ለምን እንደምንኖር ጠንቅቀን አውቀን መሆን ስላለበት ጌታ የኔና የእናንተ አኗኗር ምን እንዲሆን ይፈልጋል የሚለውን በደንብ መመልከት ያለብን ይመስለኛል። ምክንያቱም እኛን ኑሩ ያለን እሱ ነው። የምንኖረው በሱ እጅ ነው።
የምንኖረው በምሕረቱና በቸርነቱ ስለተሸከመን ነው። ያለን ነገር አለ ጌታ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እኔና እናንተ ምን አይነት ህይወት መኖር እንዳለብን ሲናገር ምን ይላል? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ይላል። አሁን ተመልከቱ፣ ዓለም እንዴት እንደምትኖር በጥቂቱ ለማሳየት ሞክሬያለሁ። በገንዘብ፣ በእውቀት፣ በጥበብ፣ በችሎታ፣ በቤት፣ በሀብት፣ በዝና ተመክታ እግዚአብሔርን አስወጥታ ትኖራለች። እግዚአብሔር በአንድ ቃል እንዲህ ያለውን አኗኗር ምን ይለዋል? ድንቁርና ይለዋል። እኔና እናንተን ደግሞ እናንተ ግን ይለናል ከዚህ ሕዝብ መካከል እንዲህ በፍላጎቱ ከሚኖረው ሕዝብ መካከል በፍላጎቱና በስሜቱ ተመርቶ ከመኖሩ የተነሳ በድቅድቅ ጨለማ ውስጥ ከሚኖረው ሕዝብ መካከል ወደሚደነቅ ብርሃን የጠራችሁን። በመጀመሪያ ደረጃ ማወቅ ያለብን ምንድን ነው? እግዚአብሔር በክርስቶስ እኔና እናንተን ያገኘለት፣ በክርስቶስ በኩል ዳግም ወደ መወለድ እኔና እናንተን ያመጣለት፣ የጠራን ዓለም ከምትኖርበት እግዚአብሔርን አለማወቅ፣ ዓለም ከምትኖርበት መጽሐፍ ቅዱስ ድቅድቅ ጨለማ ብሎ ከሚጠራው ሕይወት ውስጥ ነው። ለካ እግዚአብሔርን ሳያውቁ መኖር፣ ሁሉ የተሳካ ሲመስል እንኳን፣ ሁሉ በእጅ ሁሉ በደጅ ሲመስል እንኳን እግዚአብሔርን ባለማወቅ ውስጥ መኖር ድቅድቅ ጨለማ ውስጥ መኖር ነው። ጌታን ሳያመልኩ መኖር፣ የእግዚአብሔርን ፈቃድና ቃል ከመንፈስ ቅዱስ ሳይማሩ መኖር ድቅድቅ ጨለማ ውስጥ መኖር ነው። ድቅድቅ ጨለማ ውስጥ ሰው የሚያደርገውን እንደማያውቅ፣ በደመ ነፍስ እንደሚንቀሳቀስ፣ በደመ ነፍስ እንደሚያስብ፣ ካገኘው ነገር ሁሉ ጋር እንደሚላተም፣ እንዲሁ ሰው ያለ ክርስቶስ የሚኖረው ኑሮ ድቅድቅ ጨለማ ውስጥ መኖር ነው። ከዛ ሰፈር በምህረቱ የጠራን እግዚአብሔር ዛሬም እሺ የሚሉትን የሚሰሙትን የሚጠራ እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው እንግዲህ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ ናችሁ። ለምን እኖራለሁ ሲባል፣ ለምን እኖራለሁ እንደ ክርስቲያን፣ ለምን እኖራለሁ እንደ ሰው ሲባል የእርሱን በጎነት እንድነግር፣ ያንን ያዳነኝን ጌታ በጎነት እንድነግር። የቱ ጋ ነው የጌታ በጎነት ብትሉ፣ በመጀመሪያ በራሱ መልክና ምሳሌ ሰው አድርጎ ክቡር አድርጎ እኔን መፍጠሩ። ጥቁር ልሁን፣ ነጭ ልሁን፣ የተማረ ልሁን፣ ያልተማረ ልሁን፣ በእግዚአብሔር መልክና ምሳሌ ያለሁና እኔም ክቡር ነኝ። ሌላውም ሰው ጌታን ቢያውቅም ባያውቅም ክቡር ሰው። መጀመሪያ በጎነቱን ስናገር እኔን በራሱ መልክና ምሳሌ ክቡር አድርጎ በመፍጠሩ እግዚአብሔር በጎነቱን እንዳሳየኝ ይናገራል። ክቡር ሰው ገብቶኝ እከተዋል። እርሱን በጎነት ስናገር፣ ሁለተኛ አዳም በሰራው ኃጢአት እኔና የአዳም ዘር፣ እኔና ቤቴ፣ እኔና ሕዝቤ፣ እኔና ትውልዱ በኃጢአት በወደቅን ጊዜ፣ በጠፋን ጊዜ፣ ገሃነም የሚገባን ጊዜ ይሄ በጎ ሰው ሆኖ ከቅድስት ድንግል ማርያም ተወልዶ ፍለጋችን መጥቶ በቀራንዮ መስቀል ላይ ሞተና ዕዳችንን ከፈለ። ከዚህ በላይ አለ ወገኖቼ? ስሙ ብሩክ ይሁን። ከዚህ በላይ በጎነት አለ? የለም። በጎነት እኮ ያለብንን ዕዳ በሙሉ ከፈለው። የእግዚአብሔር ልጅ በጎነት፣ የእግዚአብሔር ልጅ በጎነት አምላክን ከከበረ ዙፋን ላይ የተዋረደውን የሰው ስጋ ወደ መልበስ አመጣው። ደካማውን የሰው ስጋ ወደ መልበስ አመጣው። ከዚህ በላይ በጎነት አለ? ዛሬ አንዳንድ ጊዜ ዜና ማሰራጫዎችን ስንመለከት አንዳንድ ባለስልጣኖች አንዳንድ እንደዚሁ ሄደው የሰውን ዕቃ ተሸክመው ተቀብለው ተሸክመው ሲያደርሱ፣ ዕቃ ከመኪና ላይ ተሸክመው አውርደው ሲያስገቡ፣ አቤት እንዴት ያለ ሰው ነው! እንዲህ ያለ ባለስልጣን እግዚአብሔር ይባርከው። ዕቃ ተሸክሞ አውርዶ የሚሄድ ተሸከሙ የሚል እንጂ የሚሸከም አይተን እናመሰግናቸው አይደለም? በጣም ነው የምናመሰግናቸው፣ እግዚአብሔር ይባርካቸው እንላለን። አንዳንዱ ደግሞ ለማስመሰልም የሚያደርግ አለ፣ እነሱንም የሚያጨበጭብላቸው አለ።
አለ። እሺ፣ እስቲ በጎ ጎኑን ብቻ እንመልከት። በጎዎቹ እንመልከት፣ ክፉዎቹ እንተው። ዕቃ የተሸከመልን ሁሉ እውነተኛ ነው ማለት አይደለም። በመሰረቱ አንድ ሐሰተኛ ትምህርት የሚያስተምር ነቢይ አንድ ጊዜ ኩንታል እየተሸከመ ለድሆች ሲሰጥ አየሁት። በትምህርቱ ሐሰተኛ ነው። በአስተምሮ በኑሮ ሐሰተኛ ነው። በሐሰት ሰብስቦ ብዙ ገንዘብ አከማችቷል። የራሱ የግል አውሮፕላን ሁሉ አለው፣ ፋብሪካ ምናምን ሁሉ አለው። ሰዎች ተርበዋል፣ ተጠምተዋል የተባለ ጊዜ ደግሞ ሩዙንና ሌሎች ምግቦችን በኩንታሉን ተሸክሞ ካሜራ ያስቀርጽ ነበር። አሁን ከልቡ የሚሰራውን ሰውና ካሜራ እንዲያይለት የሚሰራውን ሰው ሁለቱንም እኩል አንዳኝም። ሁለቱንም እኩል አንዳኝም። አንዳንዱ ለመታየት ነው፣ አንዳንዱ ቢዝነስ ሊሰራበት ነው፣ አንዳንዱ ማስታወቂያ ሊሰራበት ነው፣ አንዳንዱ ደግሞ ከልቡ ነው የሚሰራው፣ ምሳሌነት ሊተውልን ነው። ስለዚህ አሁን በጎ የሰሩትን ብቻ እናስብና በጎ የሰሩት ሰዎች ይህንን በጎ በሰሩ ጊዜ ከደነቀን ምን ያህል እነዚህ የተባረኩ ሰዎች ናቸው፣ እንዲህ ያሉ ባለስልጣናት አይተን አናውቅም፣ ህዝባቸውን የሚወዱ፣ ተሸክመው የሚያሸክሙ፣ ቆፍረው አብረው የሚያስቆፍሩ አይተን አናውቅም ብለን የምንል ከሆነ የጌታ ለምን አይገርመንም? በጎነቱ። እነዚህ ሰዎች እኮ ምንም ቢሆን ዝቅ ያሉት ከሰው ዙፋን ላይ ነው። ዙፋን ላይ ተቀመጡ፣ ማዕረጋቸው ጨመረ፣ ኃላፊነታቸው ጨመረ እንጂ ሰዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አምላክ ነው። አምላክ ነው ሰው የሆነው። አምላክ ነው ዝቅ ብሎ የመጣው። አምላክ ነው እኔና እናንተ ልንሞተው የሚገባውን ሞት የሞተልን። አምላክ ነው ብንከፍለው ብንከፍለው የማያልቀውን ዕዳ እኔ አንዴ ልክፈለው ብሎ ያለ ኃጢአት ሆኖ መጥቶ መስቀል ላይ ውሎ የሰውን ሁሉ የኃጢአት ዕዳ የከፈለው። ከዚህ በላይ በጎነት አለ ወገኖች? በእግዚአብሔር መልክ ሲኖር ሳለ መተካከልን መቀማት እንደሚገባ አልቆጠረውም ተብሎ እንደተጻፈ፣ በአምላክነት ከአብ እኩል ከመንፈስ ቅዱስ እኩል መቀመጥን እንደተቀማ ሳይቆጥር፣ ትቶ ሲመጣ እንደተቀማ ሳይቆጥር፣ ይልቁኑ ወዶና ፈቅዶ ሰው ሆኖ መጥቶ ዕዳችንን፣ ከዚህ በላይ በጎነት አለ? ያንን እንድትነግሩ ነው የሚለን። የእርሱን በጎነት እንድትነግሩ። ከምድር ላይ የምንኖረው ይሄንን በጎነት እንድንነግር ነው። ይህን የጌታን በጎነት፣ ይህን የጌታን መልካምነት እንድንናገር፣ እኛን የወደደ፣ ከሰማያ ሰማያት የወረደ፣ ዕዳችንን ይከፍል ዘንድ በቀራኔው መስቀል ላይ ተንጠልጥሎ የሞተልን፣ በሶስተኛው ቀን ከሞት የተነሳ አዳኝ አለኝ፣ ጌታ አለኝ፣ ይሄ ጌታ ለእኔ እንደሞተ ለአንተ ሞቷል፣ ለአንቺ ሞቷል ብለን በጎነቱን እንድንነግር ነው የተቀመጥነው። ምናልባት ተቃራኒ የሆነ የምንኖረው ኑሮ ወገኖች፣ ይህንን ማድረግ አቅቶን ይሆን? ጌታ ማስተዋል ይስጠን፣ ጌታ ልቦና ይስጠን፣ ይመልሰን ጌታ። አያችሁ፣ ለምን እና እንዴት እንደምንኖር የእግዚአብሔር ቃል ነው የሚነግረን። ያንን ተከትለን ነው መኖር ያለብን። ሰው በሕጉ መሰረት መኖር እንዳለበት፣ ባለበት ሀገር ሕግ ውስጥ መኖር እንዳለበት፣ ክርስቲያንም ደግሞ በእግዚአብሔር መንግስት ሕግ ውስጥ መኖር አለበት። በእግዚአብሔር ፈቃድ ውስጥ መኖር አለበት። እዚህ ጋር ሕግ ስንል ብዙ ሰዎች ሕግ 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 ሲባል ይከፋቸዋል ቶሎ ብለው። የእግዚአብሔር መንግስት የብል መንግስት ነው። የእግዚአብሔር መንግስት የእግዚአብሔርን ፈቃድ ተከትለን የምንኖርባት ናት። የእግዚአብሔር ፈቃድ ደግሞ በእግዚአብሔር ቃል የተገለጠው ይህ እውነት ነው። ስለዚህ የእርሱን በጎነት እንድትናገሩ የተመረጠ ትውልድ ናችሁ ይለናል። የተመረጣችሁ ናችሁ። በክርስቶስ እግዚአብሔር ለዚህ የከበረ ዓላማ ለይቷችኋል። ስለዚህ ራሳችሁን አታደባልቁ ከሌሎች ጋር። ራሳችሁን ሌሎችን መስሎ ወደ መኖር አትጎትቱት። ዓለምን መስሎ ወደ መኖር አትጎትቱት። ወገኖቼ በጌታ በኢየሱስ ስም የሚጎትተን ከላያችን ይቆረጥ። አትጎትቱት ነው የሚለን። ዓለምን ወደ መምሰል አትጎተቱ። ስጋን ወደ መምሰል አትጎተቱ። የዚች ዓለም ብልጭልጭ ነገር አይጎትታችሁ። የተመረጣችሁት ለከበረ ነገር ነው። ከተዋረደ ነገር ጋር አትስማሙ ነው የሚለን የእግዚአብሔር ቃል። እንድትናገሩ የተመረጠ ትውልድ። ሰዎች እኮ ለሚቀጥለው ዓመት ዘር ይሆናል ብለው ያስቀሉትም። ምርጥ ዘር ከሆነ አይበሉትም። ይሄ ለዘር የተቀመጠ ነው። ይሄ እንዲፈራ እንዲባዛ የተቀመጠ ነው። ስለዚህ መበላት የለበትም ብለው ሲርባቸው እንኳን አይበሉትም። ለምን? ያ ዘር ምርጥ ዘር ነው፣ ሊዘራ የተቀመጠ ነው። ጌታ እኮ እኔና እናንተን እናንተ የእርሱን በጎነት እንድትናገሩ የተመረጣችሁ ናችሁ። ስለዚህ ውሏችሁን እንደተመረጠ ትውልድ አድርጉት። በእግዚአብሔር እንደተመረጠ ለተለየ ተልእኮ ለተለየ ዓላማ እንደተጠራ ምድር ላይ የምድር ጨው የዓለም ብርሃን ሆኖ እንደሚኖር ትውልድ አድርጉት ራሳችሁን ነው የሚለው። እግዚአብሔር ይርዳን እንዲህ እንዲገባን እንዲህ እንድናስብ። ይቀጥልና የንጉሥ ካህናት ናችሁ ይላል። ንጉሱ ካህናት አሉት በስሩ፣ የንጉሱን ፈቃድ የሚያገለግሉ ካህናት፣ የራሳቸውን ፈቃድ ሳይሆን ካህናት የእግዚአብሔርን ፈቃድ የሚያገለግሉ ናቸው። ካህናት በእግዚአብሔርና በሰው መካከል የሚቆሙ ናቸው። ካህናት በእግዚአብሔርና በሰው መካከል አገልጋዮች ናቸው። እውነተኛ ካህናት በሚሆኑበት ጊዜ የንጉሱን ሐሳብ ተከትለው የሚያገለግሉ ሕዝቡንም ሆነ እግዚአብሔርን እንደ ንጉሱ ፈቃድ የሚያገለግሉ በሚሆኑበት ጊዜ መካከል ላይ ያሉ ናቸው። እናንተ እኮ አለን ጌታ፣ እናንተ እኮ በዓለምና በእኔ መካከል ያላችሁ ናችሁ። የኔን ፈቃድ እያገለገላችሁ ወደ ፈቃዴ ትውልዱን የምታመጡ ናችሁ። እንደዛ እየኖርን ነው ወገኖቼ፣ እንደዛ እየኖርን ነው። ዛሬ በእኔና በእናንተ ሕይወትና አካሄድ፣ በእኔና በእናንተ ምስክርነትና አገልግሎት እግዚአብሔርን ወደ ማወቅ እየመጡ ነው። ሰዎች እኔና እናንተን አይተው በእውነት የሱ አምላክ የሷ አምላክ የሚሉት አይነት ህይወት ነው ያለን። እንደዛ ከሆነ ለምን እና እንዴት እንደምንኖር አውቀናል። ያን ካላደረግን ግን ዛሬ ጀምረን እናስተካክለው። የንጉስ ካህናት ነና፣ የንጉሱ አገልጋዮች ነና፣ የንጉሱን ፈቃድ ለህዝቡ የምናገለግል ነና። የህዝቡን ፈቃድ አይደለም፣ የንጉሱን ፈቃድ ለህዝቡ፣ እንደ ንጉሱ ፈቃድ ደግሞ መልሰን ራሱን እግዚአብሔርን የምናገለግል ቅዱስ ህዝብ ናችሁ ይላል። ይቀጥልና ቅዱስ ህዝብ ናችሁ። ቅዱስ ማለት የተለየ ማለት ነው። ከኃጢአት የተለየ፣ እግዚአብሔር ከኃጢአት የለየው፣ እግዚአብሔር ከረከሰ ነገር የለየው፣ እግዚአብሔር የሚከብርበትን ህይወትና እርምጃ የሚራመድ ቅዱስ ህዝብ ናችሁ አለን። ወገኖቼ እኔ አንድ ሁል ጊዜ የምለው ነገር አለኝ። ሰው ያየኛል አንበል፣ እግዚአብሔር ያየኛል እንበል እላለሁ። ሰው ያየኛል የሚል ሰው ከሰው ይደበቃል። ከሰው ተደብቆ የሚፈልገውን ያደርጋል። ምክንያቱም ፍርሃቱ ያለው የሚጠነቀቀው ለሰው ነው፣ ለእግዚአብሔር አይደለም። ክርስቲያን ግን ለምንና እንዴት እንደሚኖር ስለሚያውቅ ሰው ያየኛል አይልም። የእግዚአብሔር መንፈስ ያዝንብኛል ይላል። በእንዲህ ያለው ልብ እግዚአብሔር ይባርከን። በእንዲህ ያለው ማስተዋል እግዚአብሔር ይባርከን። የእግዚአብሔር መንፈስ እንዳያዝንብኝ ይላል ክርስቲያን። መንፈስ ቅዱስን ላሳዝነው አልፈልግም ይላል። መንፈስ ቅዱስን የማያሳዝን ለእግዚአብሔር መንፈስ የተለየ ለርስቱ የተለየ ወገን ናችሁ። ነገሬን ለመጠቅለል ለምንና እንዴት እንደምንኖር ካወቅን የምንመራው በእግዚአብሔር ቃል ይሆናል። ሕግ ለእግሬ መብራት ለመንገዴም ብርሃን ነው። ብንወድቅ የምንነሳው በእግዚአብሔር ቃል እውነት መሰረት ይሆናል። ብንመሰክር፣ ብናገለግል፣ ብንወጣ፣ ብንገባ፣ ብንኖር፣ ትዳር ብንመሰርት፣ ልጅ የምናደርገው ነገር በእግዚአብሔር ቃል እውነት የሚመራ ይሆናል። የምናደርገው ነገር ቃል እውነት የሚመራ ይሆናል። ለምንና እንዴት እንደምንኖር ከአስተማሪያችን ተምረናል። አስተማሪያችን ከአዳኛችን ከልዑል አምላክ ከእግዚአብሔር ተምረናል። ከዚህ የተነሳ የምንራመደው እርምጃ ቢመችም ባይመችም ዋጋ ቢያስከፍልም ባያስከፍልም እግዚአብሔርን ያከብረዋል ወይስ አያከብርም የሚል ጥያቄ ሁልጊዜ እግዚአብሔር ይከብርበታል እኔ በምራመደው እርምጃ፣ መንፈስ ቅዱስ ያዝንበታል በእርምጃዬ የሚል ጥያቄ እንጠይቃለን። ወገኖቼ እባካችሁ በጌታ ፍቅር ልጠይቃችሁ፣ የምትራመዱትን እርምጃ በሙሉ እግዚአብሔር ያዝንበታል ወይስ ይደሰትበታል ብላችሁ ጠይቁ። ምክንያቱም እናንተ የእርሱም ፈቃድ ልታገለግሉ የእርሱም በጎነት ልትናገሩ የተመረጠ ትውልድ ናችሁ። የንጉሥ ካህናት ናችሁ። ቅዱስ ሕዝብ ብሎ እግዚአብሔር የሚመለከታችሁ ናችሁ። ለርስትነት የተለያችሁ ወገኖች ናችሁ። ወደ ጌታ የምትመጡትም እንደዚህ ብትመጡ እግዚአብሔር ይለያችኋል ራሱ።
ይሄ ነው እውነቱ። ስለዚህ ቢመችም ባይመችም፣ በረሃብም በጥምም፣ በከፍታም በዝቅታም፣ በህመምም በጤንነትም ወንጌልን የሚያሰድብ ተግባር አይታይበትም። እንዲህ ያለ ትውልድ ለምን እና እንዴት እንደሚኖር የሚያውቅ ትውልድ ወንጌልን የሚያሰድብ የእግዚአብሔርን መንግስት የሚያስነቅፍ የህይወት አካሄድ አናገኝበትም። በወንጌልም አናፍርም። አንዱ የጌታ መሆናችን ማረጋገጫ ወንጌል አለማፈራችን። ብንታሰር፣ ብንገፋ፣ ብንደበደብ፣ ዳኞች ፊት ብንቆም፣ ተራ ሰው ፊት ብንቆም፣ ኃያሉ ፊት ብንቆም በጓዳችን ነውር አይገኝም። እኔ በጣም የሚገርመኝ ነገር አለ። ጳውሎስ ታስሯል። ጳውሎስ ለወንጌል መራራ ዋጋ ከፍሏል። የሚገርመው ግን ጳውሎስ ምን ይላቸዋል? ለፊልጵስዩስ ሰዎች ሲናገር ምን ይላል? ወንጌል ነው፣ ስለ ወንጌል ነው፣ ይሄ እስራቴ ስለ ወንጌል ነው እንጂ ስለ ሌላ አይደለም ይላል። የታሰርኩት ወንጀል ሰርቼ አይደለም። ዳኛ ፊት ብቆም፣ ቄሳር ፊት ብቆም፣ አውራጃ ፍርድ ቤት፣ ከፍተኛ ፍርድ ቤት ቢያቆሙኝ፣ ንጉሱ ፊት ቢያቆሙኝ፣ እኔ ላይ ያለው ክስ ኢየሱስ ክርስቶስን ሰበከ፣ የሰማይና የምድር ንጉስ ነው ብሎ የሚለውን ኢየሱስን ሰበከ። እኛ የለመድናቸውን አማልክት ተው እያለ፣ እኛ ብዙ አማልክት ነው ያለን፣ እሱ ግን አዲስ አምላክ ከዘላለም ጀምሮ የነበረ ነው ብሎ የሚለውን ኢየሱስን ይሰብከናል የሚል ነው እንጂ በሌብነት አይከሰስ፣ በወንጀል አይከሰስ፣ ነፍስ በመግደል አይከሰስ፣ በማጭበርበር አይከሰስ። ለምንና እንዴት እንደሚኖር ጳውሎስ ያውቅ ነበር። ወገኖቼ በጌታ በኢየሱስ ስም ለምንና እንዴት እንደምንኖር የምናውቅ ያድርገን። ጳውሎስ ለምን እንዴት እንደሚኖር ስለሚያውቅ እርምጃው ወንጌልን አላሰደበበትም። አካሄዱ የእግዚአብሔርን ስም አላስነቀፈበትም። ይሄ አክራሪ ምን ነው ተመሳስሎ ቢኖር ፈሪሳዊ አይደለም? በፈሪሳዊነት ጥሩ ስልጣን ያገኝ ነበር። አሰኘው እንጂ ይሄ ሌባ አላሰኘውም፣ አልሰረቀም። ይሄ አጭበርባሪ አላሰኘውም፣ አላጭበረበረም። ቅዱስ ሕዝብ የሚለውን ስም፣ ለርስቱ የተለየ ወገን የሚለውን ስም፣ የእርሱም በጎነትን የተጻፈውን ቃል ጠብቆ የኖረ ሰው ነበር ጳውሎስ። ወንድሞች እህቶች፣ ይሄ ጊዜ በተለይም ይሄ ጊዜ እኔና እናንተ ለእግዚአብሔር ተለይተን የእርሱን በጎነት ልናውጅ የሚገባበት፣ ሰው ተረብሾ፣ ሰው ተጨንቆ፣ ሰው ግራ ተጋብቶ፣ ሰው መፍትሄ አጥቶ ያለበት ጊዜ ላይ ነን። ለመናገርም እንኳን ለመመስከርም ግን አቅሙ ሊኖረን ይገባል ወገኖቼ። በአማርኛ ጥሩ ባይሆንም አባባሉ አንድ የሚባል ነገር አለ። ምን ያለበት ዝላይ አይችልም ይባላል። ምን ያለበት ዝላይ አይችልም የሚባለው ምን ለማለት ነው? ችግሩ ስላለ ስለ ዝላይ ሲነሳ እንዝለል ሲባል no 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 የሚለው እኔ አልችልም፣ እኔ አይሆንልኝም፣ እኔ እኮ አይሳካልኝም፣ ወይም ደግሞ ተሸማቆ አፍሮ ዞር ይላል። ለጌታ መኖር ያቃተው ለምንና እንዴት ደፍሮ የእግዚአብሔርን መንግስት ወንጌል መናገር አይችልም። ሳይሸቅጥ መናገር አይችልም። ዛሬ እኔና እናንተ ለምንና እንዴት እንደምንኖር አጥርተን ከእግዚአብሔር ቃል እንወቅና በድፍረት የጌታን አዳኝነት እንናገር፣ የጌታን ፈዋሽነት እንናገር። ያለ ኢየሱስ የሆነ እውቀት ከንቱ እንደሆነ እንናገር። በኢየሱስ የሆነው ግን የዘላለም ሕይወት እንደሚያወርስ እንናገር። እንዲህ ከሆነ እግዚአብሔር አብሮን ይቆማል ወገኖቼ። እንዲህ ከሆነ እግዚአብሔር ለሕዝቡ በረከት ያደርገናል። እኛ እኮ የዳነው ዋጋ የከፈሉ ጌታን የሚወዱ ሰዎች በቅንነት ወንጌልን ስላደረሱልን፣ ወንጌል እንዲደርሰን ስላደረጉ ነው። ውስጣቸው የተሰጠ ሕይወታቸው ለጌታ የተለየ ሰዎች ነበሩ፣ ነገሩን። ሕይወታቸው የምናየውን ለውጥ፣ በአካሄዳቸው የምናየውን የህይወት ፍሬ ከቃሉ አውጥተው ሲነግሩን የሚናገሩትና የሚኖሩት አንድ ስለነበረ ጌታን ለመቀበል አልቸገረንም። ዛሬም ወገኖቼ ሰዎች እኔና እናንተን አይተው ብዙ የምናዝንበት ነገር ውጭ ያለ ይሄ አንድ አለ ሆኖ ተዉት፣ ሌላውን ሩቅ ያለውን ውጭ ያለውን ተዉት። ለኖርን እኛ ራሳችን እግዚአብሔርን እየፈራን እኛ ራሳችን ለርስቱ የተለየ ወገን ቅዱስ ሕዝብ የንጉሥ ካህን ማለት እኔ ነኝ፣ እኔ ለምንና እንዴት እንደምኖር ከጌታዬ ተምሬያለሁ፣ ስለተማርኩት ኖሬ ሌሎችም እግዚአብሔርን ወደ ማወቅ እንዲመጡ ላድርጋቸው እንበልና በጎነቱን እንናገር። ያኔ ምድር ተስፋ ይኖራታል። ያኔ ለእኔና ለእናንተ የደረሰ ጌታ ይደርስላቸዋል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ እኛን አስተምሮ ሰላማችንን ያበዛ ጌታ በእኛ በኩል ሌሎችን ወደ ራሱ አምጥቶ በቅዱስ ቃሉና በመንፈስ ቅዱስ ኃይል አስተምሮ ደግሞ ሰላማቸውን ያበዛል። ያ ይሆን ዘንድ እያንዳንዳችን ለምን እንዴት እንደምንኖር እንድናውቅ ጌታ ይርዳን። እንጸልይ። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ልጅህን በመስጠት የወደድከን፣ ጠፍተን የነበርነውን ፈልገህ ወደ ክንፎች ጥላ የሰበሰብከን፣ ወደ ስምህ ጥላ የሰበሰብከን፣ ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራህን፣ የተወደዱ ልጆች አድርገህ የቆጠርከን ጌታ ሆይ በጎነትህን እንናገር ዘንድ ደግሞ ተልእኮና ዓላማ ሰጥተህ በምድር ላይ እንድንኖር የፈቀድክ አቤቱ የምንኖርበት ዓላማ ምን እንደሆነ ገብቶን እንዴት መመላለስ እንዴት መኖር እንዳለብንም አውቀን እግዚአብሔር ሆይ ፈቃድህን በምድር ላይ ማድረግ እንድንችል በኢየሱስ ክርስቶስ ስም ጸጋህን አብዛልን። አቤቱ ጌታ ሆይ በእኛ ምክንያት ሕዝብህ እንዲጸና ምክንያት ሕዝብህ በምድር ላይ ጨው እንዳለ፣ በምድር ላይ ብርሃን እንዳለ፣ በምድር ላይ ካንተ የተነሳ ተስፋ እንዳለ ማየት እንዲችል ጌታ ሆይ ከንግግራችን ይልቅ ሕይወታችን፣ ተግባራችን አልፎም አስተምህሯችን አንተን ወደ ማወቅ እንዲያመጣቸው እንድትረዳን እጸልያለሁ። አቤቱ የዘላለም አምላክ ልዑል እግዚአብሔር በርቀትና በቅርበት ያሉ ይህን መልእክት የሚሰሙ ወንዶችና ሴቶች ልጆች ጌታ ሆይ ወደ አንተ የመጡ ቢሆኑ፣ በመስማት ሊመጡ የወሰኑ ቢሆኑ ጌታ ሆይ አንተን ሲያገኝ አዲስ ፍጥረት ይሆናልና በጌታ በኢየሱስ ስም ሁሉ አዲስ እንዲሆን በሕይወታቸው ጸልያለሁ። በጌታ በኢየሱስ ስም ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው አልፏል ተብሎ እንደተጻፈ በጌታ በኢየሱስ ስም አንተን በማወቅና በመቀበል ቅዱስ ቃልህን ጌታ ሆይ በመከተል መንፈስ ቅዱስን በመታዘዝ ጌታ ሆይ ሕዝብህ ሕይወቱ ይታደስ፣ መንገዱ ይታደስ። ተስፋ ያደረግነው ጌታ ሆይ አንተን ተስፋ በማድረግ የጠበቅነው ነገር ሁሉ ጌታ ሆይ ወደ ፍጻሜ ይመጣል። በዚህ ሰዓት በኮሮና ቫይረስ ተጨንቀው በሞትና በሕይወት መካከል በምድራችን በኢትዮጵያ፣ በኤርትራ፣ በምንኖርባቸው ምድሮች ጌታ ሆይ እንዲታሰቡ በናዝሬቱ በኢየሱስ ክርስቶስ ስም እንለምንሃለን። ምሕረትን ለሕዝብህ አምጣ። አቤቱ ለኢትዮጵያ ራራላት፣ ለኤርትራ ራራላት። አቤቱ የዘላለም አምላክ በምድር ዙሪያቸው ተመክተው አንተን ከልባቸው ያስወጡ፣ ከመንገድ ቤታቸው ከሀገራቸው ያስወጡ፣ በምትኩ ነውርን ጌታ ሆይ ወደ ቤተ መንግስት ያስገቡ፣ ነውርን ወደ ቤተ ክርስቲያን ያስገቡ፣ በጌታ በኢየሱስ ስም ይመለሱ ዘንድ ለልቦናቸው አንተ ተናገር። በጌታ በኢየሱስ ስም ወደ ከበረው ነገር፣ ሕይወት ወደ ሆነው ነገር፣ ሰላም ወደ ሆነው ነገር፣ እረፍት ወደ ሆነው ነገር እግዚአብሔር ሆይ ይመለሱ ዘንድ እንድትረዳቸው እንጸልያለን። ሰላም ወንድማማችነት እንዲሆን በምድር ላይ አንተን ማወቅ ያስፈልጋልና ሕዝብህ አንተን እንዲያውቅ እንጸልያለን። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። እስከ ዛሬ ጠብቀህናል፣ ለነገም የታመንክ ነህ፣ እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን።